ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሃርድቶክ ዝግጅታችን ተጀመረ። በዕለተ ሐሙስ ከእናንተ ጋር ቆይታ እናደርጋለን። ደረጀ ጠገናው፣ ሙልጌታ በዳዳቹቻም፣ ግርማቸው ኔው፣ አሸናፊ ዘለ አብረናችሁ ቆይታ የምናደርግ ነው የሚሆነው። የዛሬዎቹ ርዕሰ ጉዳዮቻችን ትንሽ ጠንከር ያሉ ናቸው። ክለቦቻችን ላይ የሕክምና ባለሙያ እጥረት ዋጋ እያስከፈለ ነው የሚገኘው፣ እንመለከተዋለን። በሊጉ ከባድ አደጋ ውስጥ ገብቶ የወጣ ተጫዋች ነበረ፣ እሱን የምናየው ነው የሚሆነው። በሊጉ ደምቆ ስለወጣው ፋሲል ከነማ በርካቶቻችን እየተናገረን አይደለም የምንገኘው። እንደዚህ አይነት ክለብ ሲገኝ ብዙ ሰው ድጋፍ ሊያደርግ እንደሚገባም እያነሳን ነበር የምንገኘው። ባለፈው ግርምሽም ታስታውሳለህ፣ አሰልጣኝ ስዩም ከበደ የሰራውን ቡድን በተመለከተ አንደኛ ላይ ያለን ክለብ ለምንድን ነው የምንቃወመው የሚል ነገር ስናነሳ ነበር። ተጫዋቾች ለምንድን ነው ከሀገር ወጥተው መጫወት ያቃታቸው የእኛ ልጆች በተለይ የሚለውን ነገር እናነሳለን። ለሙከራ የሚሄዱትም ሞክረው የሚመጡትም እንደዚሁ አገር ላይ ነው እየቀሩ ያሉት። እሱን የምናነሳ ነው የሚሆነው። ልዩ የሆኑ ተጫዋቾች በዚህ የሊጉ ድምቀት ውስጥ እያየን ነው የምንገኘው። እነሱ እናነሳለን። እንዴት ናችሁ ብያለሁ። ግርምሽ እንኳን ደህና መጣ ብለናል።
አሹዬ እንኳን ደህና ቆየኝ። ሰላም ቹቻ፣ ሰላም ደሬ፣ የካሜራ ባለሙያዎቻችን፣ ክቡራትና ክቡራን ተመልካቾቻችን ጥሩ ጊዜ እንደምናሳልፍ ባለሙሉ ተስፋ ነኝ።
ደቡብ አፍሪካ እንዴት ነበር?
በጣም ደስ ይላል። በጣም አሪፍ ነበር። ያው ብዙ ልምዶችን ቀስሜ ነው የመጣሁት። በተለይ የሚዲያው ይሄ ዲኤስቲቪ እና የአገራችን ሚዲያ ያላቸው ልዩነት ያላቸው ስታንዳርዱ ትንሽ ከፍ ያለ ነው ዲኤስቲቪ ሱፐር ስፖርት ላይ እና ያን ነገር አይቼ መምጣቴ በሙያ ህይወቴ ውስጥ ትልቅ ከምላቸው ምዕራፎች መካከል አንዱ ነው ብዬ ነው የማስበው።
አዎ ያው ለአንተ አዲስ አይደለም፣ ለእኛ ነው አዲስ የሚሆነው ስለምትመላለስ ማለት ነው። ቹቻዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ አሹ? ግርምሽ፣ ደሬ። እንግዲህ ግርምሽ ከብዙ ጊዜ በኋላ ተቀላቅላለች። ያው ታዳሚውም እንደሚናፍቃት እርግጠኛ ነኝ። ደግሞ እሷ ስትተካ ወንድሟን ወደዛ ልካለች። ያው ቅብብሎሽ ሆኗል። ስለዚህ አድማጭ ተመልካቾቻችን እንዲሁም ካሜራማኖቻችን መልካም ምሽት።
እንዴት ናችሁ? ሰላም ብያለሁ። ግርምሽ ያው እንግዲህ welcome ብለናል ግርማቸው።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። የመጀመሪያው ርዕሰ ጉዳዮቻችንን እናነሳለን። ከመጀመሪያው ርዕሰ ጉዳያችን በፊት አንድ በምስል እየተዘዋወረች የምትገኝ በተለይ በማህበራዊ ድረገጽ ላይ የሰርግ ቀኗን ከጎዳና ልጆች ጋር ያሳለፈች አንድ ሰርገኛ አይተን ነበር። ምን አይነት ስሜት ሰጣችሁ? እኔ የተለየ ነገር ሆናብኛለች።
እንግዲህ እኔም ተመልክቻለሁ። ነገራችን ላይ በማህበራዊ ትስስር ገጽ ላይ በጣም ስትዘዋወር ነበር። የሰርጓ ቀን ከጎዳና ተዳዳሪዎች ጋራ ነው ሰርጓን ያሳለፈችው። ምንድነው ማለት የምንችለው መሰለህ እዚህ ላይ በቃ ሰው ከሆንክ ይሄ ነው በቃ የሰው መገለጫው ይሄ ነው። ሰው መሆን ሰው ነኝ ብለህ ካመንክ አንተ እንደነዚህ አይነት ነገሮችን ስታደርግ ነው። በእለቱ ሴትየዋ እኔ እንግዲህ ሰርግ ነው ትልልቅ ሆቴል ውስጥ እንደፈለገች መጫወት የምትስቅበት የምትዝናናበት ከዘመዶቿ ጋር አስፈላ በቃ የመጨረሻ የሚባለው አንዱ በህይወት ዘመንህ ሰርግ ነው አይደል? የሰው ልጅ አንዱ እንትኑ እና እኔም አይቼው ገርሞኛል። ሰዋዊነቷን ነው እኔ የተመለከትኩት።
ያው ቹቻ ብዙ ጊዜ ስለ ቤተክርስቲያን ውስጥም የምታነሳቸው ነገሮች አሉ።
እኔ ጎዳና ልጆች ጋር እንኳን ብዙ ዘመን አሳልፌያለሁ። የምለው ምንድነው FACC የሚባል NGO ነበር፣ አገር በቀል ድርጅት። እዛ ውስጥ 7 ዓመት volunteer ሆኜ አገልግያለሁ በአመራር ደረጃ። እና የጎዳና ህይወት ውስጥ ያሉ ሰዎችን ስትመለከት ማንነትን የሚፈትን ሰው ነኝ ስትል እነሱን ሆነ ስትገኝ ብቻ እንደሆነ የሚያሳይ ምልክትና ለእኔ ደግሞ ትምህርት የሰጠኝ ሰው የት እንዳለ ያየሁበት ቢኖር FACC የሚባል Forum on Sustainable Empowerment የሚባል ድርጅት ውስጥ ለ7 ዓመት ሰርቻለሁ። በተለይ የልጅቷ እንግዲህ እንደዚሁ አይነት ስሜት ያላት ልጅ እንደሆነች ነው የሚገባኝ። ምክንያቱም አንተ ወርደህ ወደ ታች መጥተህ ብዙ ባልንጀሮች አሉ፣ ብዙ ባለጸጋ ዘመዶች ይኖራሉ። No፣ የኔ ፕሮግራም በእነዚህ ሰዎች አይመራም። የኔ ፕሮግራም ከእግዚአብሔር በረከት ላገኝበት እችላለሁ ብላ የመጣችው ያዘነውን ሜዳ ላይ የወደቁትን ጎዳና ላይ ያሉትን ህፃናቶች ወይም ነዋሪዎች በእነሱ ታጅባ ሰርጓን ማክበሯ ስብዕናዋ ትልቅ የሆነ ማንነቷን የገለጸችበትና ወደፊትም ከዚህ ሴት ብዙ ነገር እጠብቃለሁ። ምክንያቱም ቢያንስ ጎዳና ላይ ያሉ ልጆችን ሁሉ በሕይወቷ ባለችበት ዘመን ካላት እስከ ማኖር ድረስ እንደምትሄድ ምልክት ሰጪ ነው ብዬ ነው ማለት።
እኔና ግርምሽ አንድ ምሽት መስቀል አደባባይ ላይ አንድ ፕሮግራም ተዘጋጅቶ ሌሊት እዛ አድረን እናውቃለን እና ያለውን ብርድ ያለውን ነገር በደንብ ጠንቅቀን ደሬም ነበረ።
ደሬም ነበር።
እኔ እሷን አውቃለሁ እና ውጪ በማደር ደረጃ ማለት ነው እና ምን ያህል ዋጋ እንደሚከፍሉ የጎዳና ልጆች ያየንበት ነው አይደል ግርምሽ?
ልክ ነው አሹ። እኔም አይቼዋለሁ የልጅቷን። ትልቅ ነገር ነው፣ ትልቅ አርአያ ነው። ጥሩ ነገር ነው የሰራችው፣ የሚያስመሰግናት ነው። ግን እኔ መናገር የምፈልገው ነገር ከዚህ ከጎዳና ልጆች ጋር በተገናኘ reality ውን እውነታውን ስንመለከት ግን ከወሬ ባለፈ በትክክል ስንቶቻችን ነው የጎዳና ልጆችን እያገዝን ያለ ነው? መኪና ስናሽከረክር እንኳን ገና ሲመጡ አይደል መስታወታችንን የምንዘጋው ብዙዎቻችን ማለት ነው። ገና እንግዲህ ልጆቹ የተለያዩ ችግሮቻቸውን ለመቋቋም ማስቲሽ ይጠቀማሉ እናያለን አይደል? ማስቲሾችን ይጠቀማሉ። በዚህ በጃኬታቸው ውስጥ አድርገው ሲያሸቱ እናያለን። ያ ያ ነገር አለ። ለምንድን ነው organized የሆነ ነገር አንድ ላይ ሰብሰብ ብለው የሚጠቅም ነገር? እሺ እኔ ለምሳሌ ነገ ለአንዱ 10 ብር 5 ብር ሰጠሁት፣ ሄዶ ሊያደርገው የሚችለው ነገር ማስቲሽ ነው ሊገዛበት የሚችለው። ግን የተደራጀ ነገር ለምንድን ነው መሰራት የሌለበት? ውጭ ላይ ሲሆን ለጎዳና ተዳዳሪዎች እንዲናደርግ እንዲደረግላቸው፣ ችግረኞችን እንርዳ እናግዝ የሚባልና ለካሜራና ለሚዲያ ፍጆታ በርካቶች ሲጠቀሙ እናያለን። Reality ውን እንጠቀም፣ እውነታውን የምናግዛቸው ከሆነ በተደራጀ መልኩ ማለት ነው። እውነት እንነጋገር ከተባለ በየቀኑ እያንዳንዳችን እንደው በትንሹ 10 10 ብር ብናዋጣ እንኳን አይደለም እዚህ ያሉትን የጎዳና ልጆች ሌላ ችግር እንኳን መቅረፍ አንችልም ወይ? በየቀኑ 10 10 ብር አዋተን አንድ ሰው በወር ሊመጣ የሚችለውን እናስበው። 300 ብር እንደዛ አካባቢ ይመጣል። 300 300 ብር ቢዋጣ ወይም አንድ ባለሀብት፣ ኢትዮጵያ ውስጥ ስንት ባለሀብት ነው ያለው ህንፃ እንደዚህ የሚቆልል ማለት ነው ወደ ላይ፣ ለነዚህ የጎዳና ተዳዳሪዎች እውነት ለመናገር አንሶ ነው ወይ? የተደራጀ ነገር ለምን ተሰርቶ ከዚህ ህይወት እንዲወጡ ለምን አይደረግም? ስንቶቹ ናቸው እዛው ጎዳና ላይ ይኖራሉ። ሴቶቹ ደግሞ የባሰ ተደፍረው ልጅ ወልደው አቅፈው ተቸግረው ሲለምኑ ነው። ግን ብዙ ሰው እያደረገ ያለው እስኪ በየትራፊክ መንገዱ እንመልከት። ገና ከርቀት ሲመጡ እንኳን መስታወት ነው እንደዚህ አድርጎ ሁሉም ሰው የሚዘጋው ማለት ነው። ግን አየር ላይ ለሚዲያ ፍጆታና ለሌላ ነገሮች ግን አዎ በጣም እነሱ መረዳት አለባቸው፣ መታገዝ አለባቸው እንዲህ የሚሉ ሰዎች እንዳሉ ብዙዎቻችን እናያለን። እና እኔ ከአፍ በዘለለ ኢትዮጵያ ውስጥ ትልቁ ችግር ያለው ማውራት ነው። ተግባር ላይ ግን ዜሮ ነን ብዙዎቻችን ማለት ነው። እና ልጅቷ ያደረገችው ነገር ጥሩ ነው፣ ግን በተቀናጀ መልኩ ቢሆን እነሱን ማገዝ ቢሆን። አንድ ሰሞን ምሳ የማብላት ፕሮግራም ተብሎ ተጀምሮ ነበር፣ ጠፋ። ከዛ በኋላ እንጀምራለን የሆነ ነገር ይጠፋል። ለምን የተደራጀ ነገር እንዲኖር አይደረግም? ለምን እነዚህን ሰዎች ድሮ እንደነበረው ለምሳሌ ድሮ የምን ነበር የሚባለው ይሄ የአምባ ልጆች ተብሎ ተሰብስቦ በየቦታው የተለያዩ ነገሮች አሉ። Even በመንግስት ደረጃ እንዲህ አይነት አካባቢዎችን ከአምባ የወጡ ልጆችን እናያቸው። በሙዚቃው ነገር ትልቅ አሉ፣ ዶክተሮች አሉ፣ ፕሮፌሰሮች አሉ። እነዚህ ልጆች እድሉን ቢያገኙ ሰብስቦ የሚያስተምራቸው፣ የሚያለብሳቸው፣ የሚያጠጣቸው ነው ቢገኝ እና ቀስ እያሉ ትምህርታቸውንም እየተማሩ የእጅ ሙያዎችን እየተማሩ ስራ እየሰሩ እዛ አካባቢ agriculture ስራዎች እንዲገቡ በማድረግ የተቀናጀ ስራ ሰርተን መለወጥ እየቻለን ብዙ ችግራችን ኢትዮጵያ ውስጥ ግን ወሬ ብቻ በቃ እናወራለን፣ ተግባር ላይ ዜሮ። ከዛ ተመልሶ እንደገና ጎዳና ላይ እንመልከት። በየመብራት መብራቱ እኮ በጣም ተቸግረ ነው እኮ ህፃናት የሚያቅፉ። እኔ እንደውም ከወንዶች ይልቅ ሴቶች ነው የሚያሳዝኑኝ። ህፃን ልጅ እንደዚህ ይዘው፣ ግማሾቹ ደግሞ ሁለትም እንደዚህ ይዘው የሚመጡ አሉ። አዎ፣ ስለዚህ የተደራጀ ስራ እንስራ ለማለት ነው።
ጥሩ። የሰርገኛዋን ግን ከልብ ከልብ አድርገን እናመሰግናለን። እንደ ስፖርት ሸዋችንም በጣም እናመሰግናታለን። ምክንያቱም ብዙዎች በተለይ ሴቶች የሰርግ ቀናቸውን በጣም የሚያከብሩበት፣ የሰርግ ቀናቸው ላይ ደምቀው የሚታዩበት፣ ከጓደኛ በላይ ሆነው ቤት ዘመድ ከቧቸው ነገሮችን የሚያደርጉበት ወቅት ነው። ይህንን ቀኔን ከነኚህ ልጆች ጋር አሳልፋለሁ ማለቷ ከልብ ከልብ እንድትመሰገን ያደርጋታል። አርያም የምትሆን ሰርጓም የተባረከ የአብርሃምና የሳራ ያድርግላቸው ብለን ማለፍ ነው የምንፈልገው። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። የመጀመሪያው ርዕሰ ጉዳያችን ላይ እንገባለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ናሁ ስፖርት ዝግጅታችን እንደቀጠለ ይገኛል። ግርማቸው እንዲያውም አሸናፊ ዘሌ፣ ሙልጌታ በዳዳ ቹቻ እናም ደረጀ ጠገናው አብረናችሁ ቆይታ እያደረግን ነው የምንገኘው።
የመጀመሪያው ርዕሰ ጉዳያችን የክለቦች የሕክምና ባለሙያ እጥረት ልጆቻችንን ነፍሳቸው እስኪጠፋ ድረስ ዋጋ እያስከፈለን ነው የሚገኘው። በጣም አሳዛኝ ነበረ። በተለይ የአዳማ ጨዋታ ከወላይታ ዲቻ ጋር የነበረውን የባህር ዳር ስቴዲየም ጨዋታን የተመለከተ ሰው ግብ ጠባቂው ታሪክ ጌትነት የደረሰበት ግጭት፣ ከግጭቱ ጋር ተያይዞ የነበረው የሕክምና እጥረት በጣም አሳሳቢ የነበረና ልጁም እዛ ሜዳ ውስጥ ሊያግዘው የሚችል ሰው በማጣቱ ምክንያት ቀጥታ ወደ ሆስፒታል ያመራበትን ክስተት ነው ያየነው። ክለቦቻችን በጣም ዋጋ ያሳነሱ ይመስለኛል ለልጆቻቸው። በጣም በጣም ማለት ለአንድ ልጅ ከኳሷ በላይ ለልጁ ነበር መጨነቅ የነበረባቸውና 50 60 ኳሶች እየተገዙ የሕክምና ባለሙያ በ10 ሺህ ብር መቅጠር ምን ያህል እንደከበዳቸው የሚያሳይ ነገር አይተናል። እሱን መነሻ እናድርግ ብዬ ነው። ምክንያቱም በጣም ከባድ ነው። ነገ ልጆቻችንን በደንብ ልናጣቸው እንችላለን። በኃይሉ ቱሳ ታስታውሳላችሁ፣ ከዚህ በፊት አንድ የሙገር ልጅ ምላሱን ያወጣ ልጅን እንደዚሁ ምላሱን ያወጣለትን አጋጣሚ አይተናል። ሜዳ ላይ ማንም የሕክምና ባለሙያ በሌለበትና እሱን እንድናነሳ ብዬ ነው።
ከእኔ ልጀምር። ያው የክለቦቻችን እንዲሁም የክለቦቻችን የሕክምና ባለሙያዎች ክፍተት ጎልቶ የሚታይባቸው ጊዜያቶች የአሁን ብቻ ሳይሆን ረዥም ጊዜ የቆየ ነው። ብዙ ነገሮችም ሲቀለድ እናያለን፣ እንሰማለን። ወደ ሜዳ ይዘው የሚሮጡት ውሃ ይዘው ነው የሚሮጡት። አንድ ሰው ተጎድቶ ውሃ ይዘው ነው ሲሮጡ የምናየው። ዝናብ እየዘነበ ውሃ የሚያፈስለታል የሚቀለድ የሚባል አባባል አለ። ቀልድም አይደለም፣ reality የሆነ ነገር ነው። ውሃ የምታፈስልኝ ከሆነ ዝናብ ከዘነበ ለምን ለምን ትገባለህ?
ለምን ትገባለህ? እውነት እኮ ነው።
ይሄ ግልጽ የሚያሳየው ነገር ምንድን ነው? የክለቦቻችን የሕክምና ባለሙያዎች ክፍተት እንዳለ ያሳያል። እነዚህ ባለሙያዎች በራሳቸው እሺ፣ ባለሙያ ውስጥ ተገኘ፣ የሕክምና ቁሳቁሶቹ ስንቶቹ ክለቦች ላይ ያላቸው በአግባቡ ለተጫዋቾች የሚያስፈልጋቸው?
አይ ባለሙያም የለም እንጂ ግርምሽ፣ ባለሙያ አለ እንደ መጀመሪያ እኮ
አይ ቢኖርም እኮ ነው፣ ቢኖርም አንዳንድ ላይ ዶክተሮች አሁን ሐኪሞች ቢኖሩም ስንቶቹ ነው ቁሳቁስ ያላቸው? የሕክምና ቁሳቁሶች በአግባቡ ያላቸው ምን ያህሎቹ ናቸው? እንዴ even እኔ አንድ ክለብ እኮ እስከ አምቡላንስ እንኳን መያዝ አለበት ብዬ ነው የማስበው። እስከ አምቡላንስ የደረሰ ምን ችግር እንደሚፈጠር አይታወቅም። ወዲያው ይዞ ወደ ጤና
አቅራቢያ ወዳለ
ሕክምና መስጫ ተቋም መሄድ የሚችልበትን እድል ለመፍጠር ማለት ነው። ወይ ደግሞ በክለብ ደረጃ ከተለያዩ አምቡላንስ፣ እንደ ጠብታ አምቡላንስ፣ እንደ ልብ አምቡላንስ አይነት ነገሮች ተቀናጅተህ ችግሮች ሲፈጠሩ እንዲህ አይነት ክፍተቶች እንዳይኖሩ፣ የሰው ሕይወት እንዳያልፍ፣ ሜዳ ላይ ሕይወታቸው ያለፈ በጣም በርካታ ተጫዋቾች አሉ። እግር ኳስ የማንኪያ እንቁላል በማንኪያ ይዞ እንደመሮጥ አይደለም። ግጭቶች አሉ፣ መመታታት አለ። በዚህ ሁኔታ ላይ ደግሞ የሰውን ሕይወት አደጋ ውስጥ የሚከቱ ነገሮች ይከሰታሉ። ስለዚህ ሲጀመር ክለቦቻችን ባለሙያ ይፈራሉ፣ በጣም ይፈራሉ ባለሙያ ዶክተሮች ወይም ደግሞ በሕክምናው ዘርፍ አንቱታን ያተረፉ ባለሙያዎችን ያካተቱ ምን ያህሎቹ ክለቦች ናቸው ብለን ጥናት እንኳን ብናደርግ እርግጠኛ ነኝ አንድ ወይ ሁለት ሊኖሩ ይችላሉ። እንደውም እነሱንም እጠራጠራለሁ።
ግን አለ አንድ ሁለት የምትለው እኮ እኔ ያለ አይመስለኝም።
አዎ።
National team ላይ ካልሆነ በስተቀር በክለብ ደረጃ እስካሁን እርግጠኛ መሆን አይቻልም።
ምናልባት አሁን እንደው እንደ ጊዮርጊስን መጥቀስ ይቻላል። ዶክተሮች አንዳንድ ክለቦችንም
እኔ ከዚህ በፊት ግርማቸው በዚህ ረገድ ያው መቼም የእኛ ሀገር ክለቦች ጣጣ ተወርቶ አያልቅም። ፊፋ ይሄ club licensing ላይ የዛሬ 4 ዓመት ማለት በነ ጁነዲን ጊዜ ማለት ነው፣ አንዱ የክለብ licensing course ፊፋ ሲሰጥ አንዱ ይሄ minimum requirement ብሎ የሚያስቀምጠው ዝቅተኛው አንዱ ማለት ነው። አሁን ከዚህ ከፋይናንስ ስርዓቱ ከ office አደረጃጀት ቀጥሎ የሕክምና ክፍል አንዱ ነው። ሕክምና እንደውም እኔ ወደ ሁለተኛና ሶስተኛ የምናወርደውም እንትን አይደለም። ሕክምና ራሱ ሕክምና ከስያሜው ራሱ ስትነሳ ግርማቸው ቀደም ሲል ሲናገር እንደነበረው እግር ኳስ የግጭት ስፖርት ነው። ግጭቶች የሚበዙበት፣ በጣም በርካታ የማይታመኑ accident ኦችን የምናይበት የስፖርት አይነት ነው። ግን እግዚአብሔር እንደው ፈጣሪ እየጠበቃቸው ነው እንጂ ብዙ ጊዜ አዲስ አበባ ስቴዲየም ላይ ይሄ በየጊዜው የምናየው ገጠመኝ ነው። ተጫዋቾች ምላሳቸውን ሲውጡ የሕክምና ባለሙያዎች አሉ ደርሰው ያንን ነገር እንትን የሚያደርጉት። ከዛው ከተጫዋቾች ውስጥ አንዳንድ የሕክምና ልምድ ያላቸው በቤተሰቦቻቸው ሊሆን ይችላል፣ በሌላም ነገር ሊሆን ይችላል። እንደዛ ካልሆነ በስተቀረ የእኛ ሀገር ክለቦች እውነቱን ለመናገር ቀደም ሲል ግርማቸው አንድ ወይም ሁለት አለ እንጂ እኔ በእርግጠኝነት የተሟላ የሕክምና department ያለው ክለብ የለም።
ውሃ ደፊ ነው ያለው።
ውሃ ደፊ ነው ያለው። ምናልባት ይሄ አንድ ወይም ሁለት ያለው ግርማቸው የሚያስኬደው ይሄ የሚነፉት አንዳንድ ጊዜ ማደንዘዣው ይሄ ከውሃ ጋር እንደዚህ እንትን የሚሉት የተወሰኑ ክለቦች ጋር እንደነ ቅዱስ ጊዮርጊስ አይነቶቹ ክለቦች ጋር አይቻለሁ። ከዛ ውጪ የሕክምና department፣ የተጠናከረ የሕክምና department ያለው አይደለም አምቡላንስ፣ ይሄ first aid የመጀመሪያ እርዳታ ሰጪ ራሱ የተሟላ አለው ብሎ የሚከራከር ካለ እዚህ መጥቶ በደንብ ብናወራ፣ የክለብ ኃላፊዎች ራሳቸው አለን ብለው የሚሉ ከሆነ መጥተው በደንብ discuss ብናደርግበት እኔ ደስ ይለኛል። ምክንያቱም ከዚህ በፊት ፊፋ seriously በዚህ ጉዳይ ላይ ነው በጣም ክለቦች ጥንቃቄ ሊያደርጉ እንደሚገባቸው፣ ሁሉም ክለቦች ግን እንደሚኖራቸው ፌዴሬሽኑ በቀድሞቹ በነ ጁነዲን ሳዳ ባሻ ጊዜ የነበረው አመራር ማለት ነው እንደሚኖር፣ ይሄን department እንደሚያሟሉ፣ ፌዴሬሽኑ ራሱ ወደ ማስገደድ ሁሉ እንደሚሄድ ሲናገር ነበር። አሁን የእነሱ አመራር ተተክቶ ደግሞ አቶ ኢሳያስ ካቢኔ ሲመጣ ደግሞ ተረሳ። አሁን እኛ ሚዲያው ራሱ ይሄን ነገር ተከታትለን የት ደረሰ፣ ምን ላይ ደረሰ ማለት ይገባል። ገብቷል። አሁን ይሄ ልጅ ታሪክ ጌትነት እንዲህ አይነት አደጋ ባይደርስበት በእርግጠኝነት ይህንን ወሬ አናወራውም። ይህን ነገር በጣም seriously ተጫዋቹ የክለብ ተጫዋቾችም መጠየቅ መቻል ይኖርባቸዋል። ምክንያቱም የራሳቸው ህይወት ነው፣ የራሳቸው ህይወት ነው እና
በነገራችን ላይ ደሬ ይኸውልህ ልጆቻችን መርፌ እየተወጉ እንደሚጫወቱም እናውቃለን። አሁን ስለ ማደንዘዣውም እያነሳ ስለሆነ ነው። እየጠፉ ነው ልጆች። የሕክምና ባለሙያም ቢሆን ቢኖራቸው ክለብ ቢኖረው በአግባቡና በትክክለኛው መንገድ ልጆቹ ያሉበትን ደረጃ ያሳውቃል። ታመው የሚጫወቱ ልጆች አሉ። መርፌ እየተወጉ የሚጫወቱ ልጆች አሉ። እስቲ ዝም ብለህ አስበው። ለአንድ ተጫዋች አንድ ክለብ 2 ሚሊዮን ያወጣል አይደል? 3 ሚሊዮን ድረስ ያወጣል። ለአንድ የሕክምና ባለሙያ በአመት እስቲ 10 ወር ተጫወቱ ብለን እናስብ። 10 10 ሺህ ብር ከፍሎ አንድ ባለሙያ ቢያመጣ 100,000 ብር እኮ ነው የሚሆንበት። ምን አለበት ይሄን ቢያደርጉላቸው ለልጆቹ? ምክንያቱም ክለቡ የሚኖሩ ልጆቹ ሲኖሩ አይደል እንዴ? ስለዚህ ቅድሚያ ሊሰጣቸው የሚገባው የልጆቹን። ልጁ እኮ እዛ ሜዳ ውስጥ የሚረዳው ሰው አላገኘም። ሕክምና ቦታም ደግሞ ሄዶ መልበሻ ክፍል ውስጥም ገብቶ የሚረዳው ሰው እኮ አላገኘም። ይሄ ልጅ በጣም ብዙ ፈተናዎችን አልፏል። ይህንን ነው አየህ ዋጋ መከፈል ያለበት። መጀመሪያ አወዳዳሪውም አካል ቢሆን መስፈርቶቹ ከተቀመጡ በኋላ ምንድን ነው የሚያስፈልገው የሚለውን ነገር ማወቅ መቻል አለበት። የሕክምና ባለሙያ ለድርድር የምታቀርበውም ስላልሆነ ብዬ ነው።
ነገርኩህ እኮ አሸናፊ፣ በእነ አቶ ጁነዲን ጊዜ አስገዳጅ ነበር ነው የምልህ። አስገዳጅ የፊፋ አስገዳጅ መመሪያ ነበር ይሄ። አንድ ክለብ የሕክምና department ያስፈልገዋል። የሕክምና department ያስፈልገዋል።
የለም እኮ ነው የምናወራህ ዳሬ፣ ምንም የለም።
የለም። ስለዚህ አሁን ይሄን ነገር አሁን እኔ አቶ ኢሳያስ ጅራ እንዴት እንደሚመለከቱት ምናልባት ይሄን ፕሮግራም የሚመለከቱ ከሆነ አሁንም ሊያስቡበት ይገባል። የዚህን የክለቦችን የሕክምና department ጉዳይ ሊያስቡበት ይገባል። አንተ በመርፌ የሚገባ ተጫዋችን እንደገና ደግሞ በአጋጣሚ በግጭት ምክንያት ምላሱን ቢውጥ ሁለት እኮ ወንጀል ማለት ነው እየተሰራበት ያለው ተጫዋቹ ላይ። አንደኛ በአግባቡ treat የሚያደርገው ሐኪም የለም። እንደተባለው በልምድ ሄደህ ውሃ ታፈስበታለህ። የሚነቃ ከሆነ ነቃ፣ የማይነቃ ከሆነ በ stretcher ይዘህ ትወጣለህ።
በ stretcher ይዘህ ትወጣለህ።
ይሄ ነው እኛ ሀገር እግር ኳስ ላይ ያለው ነገር።
ለአናትህም ለእግርህም እንዴት ውሃ ይደፋል? በጣም እኮ ግራ እኮ የሚያጋባ ነው።
አስቸጋሪ ነው። ጉልበት ላይ የሚያፈስ አለ። ጉልበት ላይ normally ውሃ አይፈስስም። ጉልበት ላይ እኮ የሚያፈሱ ወጌሾች አሉ። አንተ
አዎ እውነቴን እኮ ነው የምልህ።
No፣ አይ ወጌሻዎቹን ላልወቅሳቸው እንችል ይሆናል።
እውነት
ምናልባት በልምድ የመጣ ሙያ ስለሆነ አብዛኞቹ ወደ ወጌሻነት ሙያ የሚገቡ ሰዎች በልምድ ያመጡት ነው። ምክንያቱም የሰፈሩ የተለያዩ ነገሮች ሲያጋጥመን በባህላዊ የሚያሹ ሰዎች አሉ አይደል? So ወጌሻዎቹ አብዛኞቹ ሁሉም እያልኩኝ አይደለም፣ በዚህ አይነት መልኩ ነው። የሕክምና ባለሙያ ግን ሆኖ ሄዶ ሲያፈስ የሕክምና ባለሙያ ነው ተብሎ ሄዶ ውሃ አፍስሶ ብቻ ሲመለስ ግን ተጫዋቹ ደግሞ ከመቅጽበት ነው፣ አይታችሁ ከሆነ ውሃ ፈሶለት ብድግ ነው የሚለው።
ለመዱት እኮ ለመዱት ልጆቹም።
ለመዱት፣ በቃ። ግን የኔ ጥያቄ አንድ ነገር አለ። የኢትዮጵያ እግር ኳስ ፌዴሬሽን ውስጥ እንደሚታወቀው የሕክምና ኮሚቴ አለ አይደል? የሕክምና ኮሚቴ role ኡ ምንድን ነው? በእንደዚህ አይነት ጉዳዮች ሀሳብ በመሰንዘር በመደገፍ፣ ለምሳሌ እንደውም አሁን ሊጉ ይመቻል አንድ አካባቢ ከመሆኑ እዛ አካባቢ ላይ የተወሰኑ የሕክምና ባለሙያዎችን በሙያው ትልቅ ልምድ ያላቸውን ሰዎች ቀጥሮ እዛው አካባቢ በእያንዳንዱ ጨዋታ ላይ ሆኖ ችግር ሲፈጠር ከአቅም በላይ የሆኑ ችግሮች እንዳይፈጠሩ ከፍተኛ የሆነ ጥንቃቄ እገዛ
አለ ወይ ነው የምልህ። አሁን እኮ
እሱን ማድረግ ቢቻል እንደ solution ነው፣ እንደ መፍትሄ ነው።
እስቲ እኔ
ጁነዲን ጊዜ የሕክምና ጠንካራ በአቶ በቤንሻንጉል ተወካይ ዶክተር ነስረዲን በጣም ጠንካራ የሕክምና department ነበር።
ነስረዲን።
አሁን ያ department የት እንዳለ አለ እንዴ? የለም። አለ ያ department?
የሕክምና ኮሚቴው ሰምተንም አናውቅም።
የለም አሁን። አዎ።
እስቲ ደርዬ፣ አሁን እንደ ክለብ ነው ያነሳችሁት። አዎ፣ አንድ ክለብ በዶክተር የሚመራ የ medicine department ሊኖረው ግድ ይላል። ምንም ምንም ይሄ የሚያወላዳ አይደለም። ከምንም ነገር ስትነሳ መጀመሪያ ተጫዋቾችን ከመሰብሰብ በፊት የጤና department ሊኖርህ ይገባል። ተጫዋች ከቤቱ ወደ ክለብ ሲመጣ ጤናው የሚመረመረው በዶክተሮች ነው። ይሄን ክለቦች አላቸው ወይ የላቸውም? እኔ አንድ የራሴ የገጠመኝን ልንገራችሁ። ኢትዮጵያ ቡና እያሰለጠንኩ እያለ ጠዋት ሴቶቹን አሰርቼ ከሰዓት በኋላ ተስፋ ቡድን እናሰራለሁ እና ልክ አጥቂው የተወረወረ ኳስ ላይ ሲሮጥ በረኛው በእግር ሊያወጣው፣ ማሙሌ ይባላል፣ በእግሩ ሊያወጣ ሲል አጥቂው ገፈተረው። ሲገፈተረው በዚህ ወደቀ። በዚህ ወድቆ ልጁ ዘግቷል። እኔ ላይ ነው ያለሁት። ይንፈራፈራል። ልጆቹ ጭንቅላታቸውን ይዘው coach ብለው ጮሁ። እኛ ትንሽ ጠብታ አስተምሮን ነበር የተወሰነች ለ5 ቀን ምናምን እና ሂጄ ልጁን ሳይ አይኑ ተገለባብጦ ነጭ ወጥቷል። በዚህ በኩል ደም ይወጣል፣ ምላሱ ገብቷል። ልክ ከዚህ ነው ከፍ አድርጌው እዚህ ስር ገብቼ ሳብ ሳደርገው ተመለሰ። ተመልሶም ወዲያው አይደለም የሚነቃው፣ አስቀመጥኩት። ልጆቹን ወደ ሜዳ ቀጥሉ ስል ቹቻ አንቀጥልም አሉ። ወዲያው እየተመለሰ ሲመጣ ምን ሆኛለሁ ብሎ ጓንቱን ብድግ ብድግ አድርጎ ወደ ሜዳ ሊገባ፣ አይ ምንም አልሆንክም ቁጭ በል ብለን አስቀመጥን። በ training ሜዳ ላይ እንኳን ዶክተሩ ባይገኝ በዶክተሩ የተማሩ ባለሙያዎች እዛ ሜዳ ላይ ሊኖሩ ይገባል። እኛ ጋር አሁን ያኔ ሁለት ሶስት ስራ ሆነና ነው እንጂ ይስሐቅ አለ፣ training ሜዳ ላይ ሰለሞን ይመጣል።
ምንድን ነው? እኔ አሁን አልገባኝም። ዶክተሩ ባይኖር ማለት ምን ማለት ነው? የሰው ነፍስ እኮ ነው።
ልነግርህ ነው። የ training ሜዳ ላይ ነው የምልህ። Training ሜዳ ላይ ዶክተሩ ባይኖር ዶክተሩ ባለሙያዎችን ያበቃል። ቢኖር በክለብ ውስጥ ቢኖር ነው የምልህ። ክለብ ውስጥ ኖሮ ባለሙያ ካበቃ ያ ሙያተኛ በዶክተሩ የበቃው ባለሙያ የ medicine ባለሙያዎች እስከሆኑ ድረስ እንደነዚህ አይነት ቀለል ያሉ ነገሮችን ይሰራሉ። አሁን በኢትዮጵያ ፕሪሚየር ሊግ ውስጥ አይደለም national team ውስጥ እኮ ዶክተሮች መምጣት የጀመሩት ቅርብ ጊዜ ነው።
እንደውም ረዥም ጊዜ ዶክተር አያሌው ነበሩ ሲያገለግሉ።
ረጅም ጊዜ ቢሆን ዶክተሮች እየበዙ አይመጡም። ዶክተር አያሌው አብሮ ይሄዳል። ዶክተር አያሌው ከሌለ ዶክተር ተረፈ ጣፋ ነው ማንም ይባል ነበር። እነዚህ national team ላይ ሲደረስ እንጂ ክለቦች ላይ የለም። ክለቦች ላይ ዶክተር ከሌለ ክለብ አለ ማለት አይቻልም። እኛ ሀገር ላይ ግን እውነት ክለብ አለ ወይ ነው፣ ቡድን እንጂ ክለብ የሚባለውን ነገር formality ውን የሚያሟላ ክለብ እንደሌለን ከአሁን የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ባለሙያ ሆነው የተመደቡት ጆቫኒ ነው ማነው የሚባል አንድ ሰው ሚዲያ ላይ ቀርቦ ሲናገር ሰው ኢትዮጵያ ውስጥ ክለቦች የሉ፣ licensing ኡን ለማሟላት ክለብ የሚባል የለንም። ነገር ግን እንደ ሀገራችን ተጨባጭ ሁኔታ እነዚህን ነገሮች በሂደት እየቀረፍን እንሄዳለን በሚል ቡድኖች አሉ። ወደፊት ግን ወደ ክለብ መቀየር ግዴታቸው ነው ይላል።
የኢትዮጵያ ፕሪሚየር ሊግ ከተጀመረ ስንት ጊዜው?
የኢትዮጵያ ፕሪሚየር ሊግ ከተጀመረማ ሄደ እኮ።
አዎ። ስለዚህ በየጊዜው ወደፊት እናሟላለን፣ ወደፊት እናሟላለን ስንል ይኸው እኮ ውይይት እንኳን እኛ ከጀመርን እስካሁን ድረስ ይሄ የሚቀጥለው ዓመት የሚሟላ፣ ይሄ የሚቀጥለው ዓመት የሚሟላ እያሉን እኮ እዚህ ደረስን። አሁን ቹቻ ይኸውልህ፣ አሁን ሰው እጃችን ላይ ሊጠፋ ነው፣ ሊሞት ነው። አሳየን እኮ በባይሉ ቱሳ ጊዜ ይሄንን ማድረግ አልቻልንም። በኃይሉ ቱሳ የሙገሩን ልጅ ሲያወጣለት ምላሱን ይህን ማድረግ አልቻልንም። አሁን ደግሞ ዓለም እየተመለከተን በአግባቡ ደግሞ ሌላ ችግር ደግሞ ተፈጠረ። አሁንም አልተማርንም። አየኸው። ስለዚህ ወይ ሊጉ መቆም አለበት ወይ ሕክምና ሁሉም ክለቦች ግዴታ የሆነውን የሕክምና department አቋቁሞ ወደ ሜዳ መገባት መቻል አለበት።
ቅድም ደሬ ብለሃል። ደሬ ያልከው ምንድን ነው? አሁን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ናቸው። በርካታ ስራ እየሰሩ እንዳለ ይታመናል። ግን ከበርካታ ስራዎቹ የመጀመሪያው ደግሞ ሊሆን የሚገባው የክለቦች የዶክተሮች department ሊኖር ይገባል። ይሄ በሚቀጥለው ዓመት ላይ አስገዳጅ አድርጎ ሊግ ኮሚቴውን በጥልቀት አይቶት፣ ምክንያቱም ትናንትና ቤታችን በእኛ አጥር ስር ነበር። አሁን ግን ቤታችን በዓለም አጥር ስር ነው ያለው። ሚዲያ ላይ ወጥቷል። እንደነዚህ አይነት ክፍተቶች ሊያስነጥቀን ይችላል። ፊፋ ሊነጥቅ ይችላል እኮ። ይሄን መረጃ ሳይ እንዴ ክለቦች ዶክተር የላቸውም እንዴ ተጫዋች እስከዚህ ድረስ እስከሚደርስ ብሎ ፍቃድ ሊነጥቅ ይችላል። ስለዚህ ያ እንዳይሆን ከወዲሁ
ምን የምንነጠቅበትማ ብዙ እኮ ነው። ሌላውን ነገር እናንሳለን። ጅማ አባጅፋር ከወልቂጤ ከተማ በነበረው ጨዋታ ላይ ሁለቱም ክለቦች ቀይ ማሊያ ለብሰው ነው የገቡት።
ብርቱካንና ቀይ።
ይህንን አጫውታል። ተመሳሳይ ቀን የለም እኮ በፊፋ ሕግ ላይ እስቲ ገብተህ።
አይ እኔ ሳስበው ምንድን ነው ወይም ደግሞ በተደጋጋሚ ኢትዮጵያ ውስጥ ባየናቸው ችግሮች ክለብ የሚባለው ነገር ተጫዋች፣ ከዛ አሰልጣኝና ምክትል አሰልጣኝ
እና ውሃ ደፊ ይኖራል።
በቃ።
በቃ ሌላ ምንም የለም።
የለም።
እውነቴን ነው የምልህ እኮ።
ለረጅም ጊዜ ተናግረን የግብ ጠባቂ አሰልጣኝ ለምንድን ነው የማይመጣው? ግብ ጠባቂ እኮ ራሱን የቻለ
ውሃ ደፊን በ ice ቀይሩት፣ በበረዶ ቀይሩት። ውሃ ደፊ ስንል ንጹህ ውሃ አንጥቶ ነው የሚደፋው እያለ ነው። አሁን ግን ice በረዶ ማስቀመጫ አለው። እያንዳንዱ ክለብ እዛ ውስጥ በረዶ ይዞ ይመጣል። የመጀመሪያ first aid የምትሰጥበትም በበረዶ ነው። ከዛ ቦክሷ፣ ከዛ በተረፈ በ spray ማደንዘዣ፣ በ spray ደግሞ ወደ ሜዳ የሚመለሱ አሉ። ውልቃት፣ ስብራት ሲሆን ያው በዶክተሮች የሚታይ ነው። ወጌሻ የኛ ወጌሾች ምናልባት ይሳቅ ነው ስብራትና
የመጨረሻ እኔ እሱን ነው ላነሳ የፈለግኩት። እስካሁን ካየኋቸው፣ እንግዲህ ተሳስቼ ከሆነ፣ እስካሁን ካየኋቸው ኢትዮጵያ ውስጥ ካሉ ተጫዋቾች በምንም አጋጣሚ ሲጎዱ የሚመልሳቸው ይሳቅ ብቻ ነው።
እውነት ነው። የጊዮርጊሱም አለ። ማን ነው? ዘላለም ነው ነፍሱን ይማረው እሱ።
እኔ ይሳቅን ያየሁት ስላየሁት ነገር ነው የማወራው። ይሳቅ አይደለም የኢትዮጵያውያን የሌሎች ሀገር ተጫዋቾችም ቢሆኑ ይመልሳቸዋል። የሌላም ክለብ ከኢትዮጵያ ቡና ውጪ የሌላም ክለብ ተጫዋቾች ሲጎዱ ይሳቅን እንደ አባት አይተው ይጠቀሙበታል። ይሳቅ ነው ያለው ብዬ ነው የማስበው። ሌሎቹ ግን በአግባቡ ነው ወይ እየሆነ ያለው? ቅድም እኮ ብያለሁ እኔ አንገትህም ላይ ስትቀጭ እግርህም ላይ ስትጎዳ ውሃ ነው የሚደፋው።
ውሃ አይደለም።
ዝናብም እየዘነበ አይደለም ውሃ ሆኖ በሃይላንድ እንዴ ስላየን እኮ ነው ቹቻዬ፣ በረዶ ነው ልትለኝ ነው አይደል?
አሹ እዚህ ጋር እናስተካክል። እናስተካክል። ለምን መሰለህ? No።
ለአንገትም ለእግርም በረዶ አይሆንም መቼም።
ቆይ ቆይ ይሆናል።
አይ እንግዲህ
አሁን ልነግርህ ነው። First aid የምትሰጠው ምንድን ነው? በረዶ የምትጠቀመው በምትገጭበት ሰዓት እነዚህ ጥቃቅን tissue ዎች አሉ። እነዛ ሲበጠሱ ደም ይፈሳል ውስጥ ለውስጥ አንዳንድ እብጠት ይመጣል አይደል? ያ እብጠት እንዳይመጣ ወዲያው በ ice ይያዛል፣ በበረዶ ይያዛል።
እኮ እሱ
አዎ፣ አሁን ice ማለት first aid መስጫ ነው። ስብራት፣ ውልቃት፣ ቅድም እንዳላችሁት ምላስ መዋጥ ሲሆን እነዚህ No፣ ከበድ ያሉ ናቸው።
በረዶ ልከትለት
እነዚህ ሌላ mechanism ነው የምትጠቀመው።
የለም።
ከወጌሻ በላይ ከወጌሻ በላይ እሱ ትክክል ነው።
አዎ፣ ይህንን ለማድረግ የሚያስችል ሰው የለም።
ይሄን ማምጣት ግዴታ ነው።
አዎ፣ ግን ቹቻ ለምን መሰለህ አሁን እንዳልከው ice ወይም በረዶ እንኳን አይደለም በእንደዚህ አይነት የሕክምና ባለሙያዎች ይቅርና እኛም በቤታችን እኮ ወለምታ ሲያጋጥመን እኮ በረዶ ያዝበት ነው የሚባለው። ምንም የተለመደ ነገር ነው።
ይህን ለማድረግ ደግሞ ስቴዲየም ማምጣት አይጠበቅብህም።
እያልን ያለ ነው። አዎ፣ እኛ እያልን ያለ ነው
ስለ ሜዳው ነው እያወራሁ ያለሁት። ስለ ሜዳው
ግን እኛ እያነሳን ያለ ነው ከዚህ ባሻገር የሰው ህይወት እንዳይጠፋ ነው።
እውነት ነው።
ችግሮች እየመጡ ነው።
እውነት ነው ግርምሽ።
ችግሮች እየተፈጠሩ ነው።
ትክክል ነህ እኮ ግርምሽ።
እንዲህ አይነት ክፍተቶች እንዳይፈጠሩ ክለቦች የተደራጀ አወቃቀር ሊኖራቸው ይገባል።
ይሄ ትክክል ነው። ምንም የሚያወላዳ አይደለም። በዶክተር የሚመራ የ medicine department ያስፈልጋቸዋል።
የሕክምና ክፍል ያስፈልጋል።
አዎ፣ እውነት።
ከዛ ባለፈ ሌሎቹ እንዴ ሕክምና ሲባል የግድ የተጎዳን ሰው ወለምታና እብጠት ስላለበት ማከም ብቻ እኮ አይደለም እኮ። በአእምሮ የሚጎዳ ብዙ ሰው አለ እኮ። Stress፣ ጭንቀት የሚያስቸግረው ሰው አለ እኮ። የስነ ልቦና ባለሙያም እኮ አጠገቡ ልታስቀምጥለት ይገባል።
እውነት ነው።
አንድ የሕክምና ዘርፍ ነው።
እውነት ነው።
ስነ ልቦና የተጎዳውን ተጫዋች እንዴት ልትመልሰው እንደምትችል።
እውነት ነው።
የሰው ልጅ በቤቱ ምን እንደሚያጋጥመው አታውቅም። ቤት ውስጥ ተጨንቆ ሊመጣ ይችላል። ተረብሾ ሊመጣ ይችላል። በማህበራዊ ህይወቱ ቀውስ ውስጥ ገብቶ ሊሆን ይችላል። በገንዘብ ተቸግሮ ሊሆን ይችላል። ልጆቹን የሚያስተዳድርበት አጥቶ ሊሆን ይችላል። ይሄ ተጫዋች በዛ ስነ ልቦና ውስጥ ገብቶ ሊያሸንፍ ነው ማለት ነው። መጀመሪያውኑ በጭንቀት ውስጥ ነው ያለው። ይህን የሚያግዝ የስነ ልቦና ባለሙያ ያስፈልጋል።
ስለዚህ በዚህ በዶክተር የሚመራ የ medicine ባለሙያዎች የሳይኮሎጂ ሰዎችም እዚህ ውስጥ መካተት አለባቸው።
እሱን ከዛ ባለፈ ቤት ውስጥ ቤት ያፈራውን ነው። በእኛ ሀገር ኑሮ ይታወቃል። በእኛ ሀገር ኑሮ ቅልጥም ወይ ቀይ ወጥ በልቶ ሊመጣ ይችላል ከቤቱ። ከዛ በኋላ ተጫወት ልትለው ሆዱን ታሞ ሊሆን ይችላል፣ በጣም ሊቸገር ይችላል። የስነ ምግብ ባለሙያ ሌሎቹ ሀገሮች ላይ እየተሰራበት ያለ በክለቦች ደረጃ። ስለዚህ ኢትዮጵያ ውስጥ ይሄ ትልቁ ችግር ነው ብዬ የማምነው እኔ የየክለብ አመራሮች ትልቅ ክፍተት አለባቸው። በቃ እኔ ምንም ሌላ ተጠያቂ የማደርገው አካል አይኖርም። ከዛ ባለፈ ሌላው ለክለቦች አደረጃጀት ክፍተት ነው ብዬ የማስበው ክለብ ማሟላት ያለበት ጉዳይ ምንድን ነው? ይሄ ክለብ licensing ጉዳይ መጀመሪያውኑ ክለብን እንደ ክለብ ሲመዘገብ እነዚህ ነገሮች ተሟልተው እስካልመጡ ድረስ አልቀበልም ማለት ነበረበት። በዘልማድ አንድ አካል አቋቁሞ የሆነ መመሪያ ነገር ትኖራለች። ይሄን ያህል ፊርማ፣ እንደዚህ እንደዚህ አይነት ነገሮች ክለብ ይዋቀራል፣ ይሄን ያህል በጀት ይዞ መምጣት አለበት ተብሎ ይፈረማል። ከስር ባለሙያ ያለው የለው አይጣራም፣ ይመጣል፣ ክለብ ይጀምራል። ደስ ሲለው አፍርሻለሁ ይላል። ኢትዮጵያ ውስጥ ያለው እኮ ችግር እኮ ነው። ሲመቸው ወይ ደግሞ ደስ ካላለው እና ያልጣመው ነገር ካለ፣ የሚበላ ነገር ከጠፋ አፍርሻለሁ ይላል።
ክለብ አፍርሻለሁ ይላል።
አሁን እኮ ከዚህ ከክለብ licensing ጋር ከሄድን እኮ በኢትዮጵያ ውስጥ የሚኖር ክለብ አይኖርም።
ይህም በዚህ ብንዘጋው ደስ ይለኛል።
እስቲ ማድረግ ግን አለብህ ደሬ። ይሄ ክለብ አይኑር ለመሰለ ወደ ዓለም አቀፉ ስታንዳርድ ነው መሄድ መቻል ያለብህ እንጂ ሁሌ በሀገሬ context እያልክ እኮ መሄድ መቻል የለብህም። ስለዚህ ክለብ የሚሆኑት በራሳቸው፣ ለምሳሌ ቀላሉን ነገር ልስጥህ። የሴቶች ሊግ መቋቋም አለበት ግዴታ ሆነ አይደል? ክለቦች ገቡበት አይደል? ባጀት የለኝም ከ20 ዓመት በታች ማቋቋም ግዴታችሁ ነው፣ ገቡበት። ከ17 ዓመት በታች ገቡበት እኮ አይደል? ልክ እንደዚህ መሄድ አለብን። አምስትም ክለብ ይሁን ሶስትም ክለብ ይሁን ይዘህ ማወዳደር አለብን። ምክንያቱም ነገ ከነገ ወዲያ እዚህ ሀገር ውስጥ ብቻ አይደለም የምትወዳደረው። በአፍሪካ ሻምፒዮንስ ሊግ፣ ኮንፌዴሬሽን ካፕ እያልክ ስታልፍ የምትሄደው international ኡ ቋት ውስጥ ነው። ስለዚህ እዛ ለመግባት ደግሞ አሁን አጥርተህ መሄድ
አሽዬ ትልቁ የፊርማ ብር እየተባለ የሚዛቅ ብር አለ አይደል? ያለ አግባብ የሚወጣውን ብር department ኦችን ማጠናከር ምንም ችግር የለውም እኮ።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ከአፍታ ቆይታ በኋላ ሁለተኛው ርዕሰ ጉዳያችን ላይ እንገባለን። አብራቸው ነው። ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን አርቶክ እንደቀጠለ ይገኛል። ሁለተኛው ርዕሰ ጉዳያችን ላይ ገባን። ደረጀ ጠገናው፣ ሙልጌታ በዳዳ፣ ቹቻም፣ አሸናፊ ዘላይ፣ ግርማቸው ነው አብረናችሁ ቆይታ እያደረግን እንገኛለን። ዙልፊና ኢዛና ደግሞ በካሜራው አብረውን ቆይታ እያደረጉ ነው የሚገኙት። ሁለተኛው ርዕሰ ጉዳያችን በሊጉ ደምቆ ስለወጣው ፋሲል ከነማ የምንነጋገር ነው የሚሆነው። ታስታውሳላችሁ፣ ፋሲል ከነማ መቀለ 70 እንደርታ ዋንጫ ባነሳበት ጊዜ ያ በዘረኝነት በጣም ስንታገልበት የነበረው፣ በጣም ተመርዘን የነበረበት፣ ዳኞች ሲያጫውቱ የአማራ ክልል ዳኛ ነው፣ የኦሮሚያ ክልል ዳኛ ነው፣ የትግራይ ክልል ዳኛ ነው እያልን ብዙ ጊዜ የፈጀንበትን ያንን ወቅት ስናስታውስ ፋሲል ከነማ ሲመራ የነበረበትን ዘመን እናስታውሳለን። መቀለ 70 እንደርታ ዋንጫ ያነሳበት ዘመን ሆነ። ሁለተኛው ዓመት ላይ የኮሮና ቫይረስ ተከሰተ፣ አምና ላይ ማለት ነው። ያንን ተከትሎ ሊጉንም ሲመራ ቆየና ደግሞ አሁንም ደግሞ ተቋረጠበት። አሁን በ35 ነጥብ ሊጉን እየመራ ነው የሚገኘው። በርካቶቻችን እየተናገርንለት አይደለም። እንደውም ቅሬታቸውን ፋሲል ከነማዎችም እያቀረቡ ነው የሚገኙት። በተለይ አዲስ አበባ ላይ የሚገኙት ጋዜጠኞች የኢትዮጵያ ቡናና የቅዱስ ጊዮርጊስ ቢሆን ኖሮ ይሄኔ ማንም አይችላቸው የሚል ነገር ያነሳሉ። ግን አንድ መታመን መቻል ያለበት በሊጉ ደምቆ የወጣ ክለብ ቅዱስ ጊዮርጊስ የሚሆን ኢትዮጵያ ቡና የሚሆን ማንኛውም ክለብ ሁሉም ያሉበት ደረጃ ይጠቀሳል። መጠቀሱ የግድ ነው። ዞሮ ዞሮ የክለቦቹ ድምቀት ነው የብሔራዊ ቡድን ድምቀት የሚሆነው። ለብሔራዊ ቡድን በጣም ጠንካራ የሚባሉትን ልጆች ፋሲል ከነማ አሳይቶናል። እነ ቅዱስ ጊዮርጊስ አሳይተውናል፣ እነ ኢትዮጵያ ቡና አሳይተውናል፣ ሌሎችም ክለቦች አሳይተውናልና ዘንድሮ ላይ ቅዱስ ጊዮርጊስም ኢትዮጵያ ቡናንም አሸንፎ ነው የመጣው ፋሲል ከነማ እግር ኳስ ክለብ። በአሰልጣኝ ስዩም ከበደ የሚመራው ይህ ክለብ የተለየ ሆኗል። ዘንድሮ ላይ በ8 ነጥብ ልዩነት ነው አሁንም እስከ 16ኛው ሳምንት ድረስ እየሄደ የሚገኘው። ፋሲል ከነማ እዚህ እንዲደርስ በርካቶች ዋጋ ከፍለዋል። ከደጋፊ ጀምሮ እስከ ክለብ አመራሮቹ፣ በተለይ በተለይ ደጋፊዎች ያንን ወቅት እናስታውሰዋለን። በዝናብ፣ በብርድ፣ በፀሐይ የነበረባቸውን ትልቁን ጊዜ የምናስታውስበት ወቅት አለ። እሱን መነሻ እናድርግ ብዬ ነው።
እሺ አሽዬ፣ እንግዲህ ስለ ፋሲል ከነማ ስናነሳ ፋሲል ከነማ ያው እኔ አሁን በኢትዮጵያ ደረጃ ግልጽ የሆነ እግር ኳስን ማየት የጀመርንበት ዘመን ቢመጣ በዘንድሮ ዓመት ነው ማለት ይቻላል። ምክንያቱም ዲኤስቲቪ ከመጣ በኋላ ሁሉ ነገር ሚስጥር አይደለም፣ አየር ላይ ነው ያለው። ከዚህ በፊት ያሉት ነገሮች ላይ ግን እኔ በጣም የማይመቹኝ ነገሮች አሉ። ዋንጫ ስትወስድ ግልጽ ባልሆነበት መንገድ ግልጽ ዋንጫ የምትወስድበት ዘመናቶች አሳልፈናል። እነዛ ነገሮችን አሁን ቀርፎ ፋሲል ከነማ ግልጽ በሆነ አደባባይ ላይ እንቅስቃሴ እያደረገ ነው ያለው። ካስታወሳችሁ ከዛሬ 4-5 ፕሮግራማችን በፊት የፋሲል ከነማ አሰልጣኝ ስዩም ከበደ out እየተባለ በየሜዳው ላይ ሲነሳበት የነበረ አሰልጣኝ ነው። እዚህ አካል ደግሞ በጣም ተናግሯል። እዛ ላይ ይሄን የሚሉ በሁለት መልክ ማየት አለብን። አንደኛው ፋሲል ከነማ ዋንጫ እንዳይበላ የሚፈልግ ደጋፊ መስሎ ውጫዊ ጠላት አለ። ሁለተኛ ደግሞ ስዩም ከበደ የሰራውን ቡድን አናት ላይ ሰቅሎ እሱን ገፍትሮ አስወጥቶ ደላላ ሌላ አሰልጣኝ አምጥቶ የአሰልጣኝ ሻምፒዮን ሆነ ማስባልም የፈለገ አካል ሊኖር ይችላል። የክለብ አመራሮች እዚህ ላይ ጥንቃቄ አድርገው በዘንድሮ ዓመት ዋንጫ የሚወስዱበትን መንገድ ቢያስቀጥሉ ይሻላል ብለን አውርተናል። ቡድኑ አሁን እዚህ ደርሷል። 8 ጨዋታ ነው የቀረው። 16ኛ ሳምንት ተጫውቷል። 8 ጨዋታ ይቀረዋል። በ8 ነጥብ እየመራ ነው። የተጫዋቾቹ እንቅስቃሴ ጥሩ ነው። የአሰልጣኙ motive ጥሩ ነው። የደጋፊ motive ጥሩ ነው። አሁን ይህን ዋንጫ ማምጣት የሚቻልበት ደረጃ ላይ እየደረሰ ነው ያለው። ስለዚህ ስለ ቅዱስ ጊዮርጊስ፣ ስለ ኢትዮጵያ ቡና፣ ስለ ሌላ ቡድን አይደለም ሚዲያ ማውራት ያለበት። ሁሌም የሚሰራውን ከፊት ማምጣት ግዴታችን። ያን የማናደርግ ከሆነ እኔ እንደ ባለሙያ ስለ ስዩም ሳወራ ስዩም በሰራው ልክ ነው ማውራት ያለብኝ። ባልሰራው ልክ አላወራለትም። አሁን በሰራው ልክ እያወራን ስለሆነ ወደ ዋንጫ መምጣቱ ብቻ አይደለም፣ ቀጣይ በአፍሪካ ኮንፌዴሬሽን ዋንጫ ላይ ይሄ ቡድን ተመልሶ ደግሞ ይወጣል። አሁን ትልቁ ሀገራችን ላይ ያሉ ሊጎችን ማሸነፍ እንደ ትልቅ ግብ እየወሰድን ያለ ነው። ይሄ ግባችን ሊሆን አይገባም። አፍሪካ ኮንፌዴሬሽን ዋንጫ ሻምፒዮን፣ ይሄንን ዋንጫ የምናመጣበት ቢያንስ ደረጃ ውስጥ የምንገባበትን ስራ ነው አሁን ስዩም ከዚህ በኋላ መስራት ያለበት ብዬ ነው የማምነው።
እንግዲህ የዘንድሮን የፋሲልን ጥንካሬ ስናይ በብዙ መልኩ መመልከት ይኖርብናል። ከዚህ በፊት ከኋላ የነበሩትን የኢትዮጵያ ፕሪሚየር ሊግ ጨዋታዎችን ባህሪም ማየት ተገቢ ነው። ማለት አሸናፊ ጠቀስ ጠቀስ አድርገዋል። ከዚህ በፊት የፈለገው ጠንካራ ብትሆን አሁን ምናልባትም የኮሮና ወረርሽኙ ባስከተለው ችግር ምክንያት ክለቦች አንድ ቦታ ላይ ናቸው። ከዛም በላይ ደግሞ ዲኤስቲቪ ጨዋታውን ቀጥታ ያሰራጨዋል። እዚህ ውስጥ የምታየው ማን ነው? ማን ነው ጠንካራ፣ ማን ነው ደካማ? በደንብ በደንብ የቲሞቹን እንትን እያንዳንዱ ሰው በደንብ አብጠርጥሮ የሚያውቅበት ሰዓት ነው። ከዚህ በፊት እንደሚታወቀው ያው ከ2 ዓመት በፊትም ቢሆን ፋሲል በተለያየ ተጽዕኖ ዋንጫ ያጣበትን አጋጣሚ አሸናፊ ስትናገር ነበር። ፋሲል ብቻ አይደለም፣ ሌሎችም ከዛ በፊትም የተደረጉ ዋንጫዎች ትክክለኛው ቡድን ተገቢውን ማለት የለፋበትን ዋንጫ አግኝቷል ብለን የምንመለከትበት ወይም ድምዳሜ ላይ የምንደርስበት አይነት format አልነበረም። ያ ደግሞ ምንድን ነው? አገራችን ላይ በነበረው የዚህ ከዘረኝነት ጋር በተያያዘ የትም ትሄድ አንተ አንድ ከአዲስ አበባ ተነስተህ አንድ ቦታ ስትሄድ በሰላም መመለስ አትፈልግም እንዴ የሚል ማስፈራሪያ ገና ተጽፎ በትልቅ ታፔላ ተጽፎ የምታይበት አጋጣሚ ነበር። አዎ፣ ዳኞች እንዴ ቤተሰብ አለኝ እኮ ይልሃል። ለምን እንዲህ አላረክም ስትለው እንደነዚህ አይነት ነገሮች በነበሩበት ሂደት ውስጥ ይሄ ቡድን እኮ የዋንጫ ባለቤት ሆነ ብለን አፋችንን ሞልተን ለመናገር ብዙም የማንደፍርበት ጊዜ ነበር። አሁን ግን ፋሲልን ከቀደመው ለየት የሚያደርገው ምንድን ነው? እያንዳንዷን detail እያንዳንዱ ቤት አለ። ማ ምን አደረገ? ፋሲል ምንድነው ጠንካራ ጎኑ? ቅዱስ ጊዮርጊስ ምንድነው ደካማ ጎኑ? ምንድነው ጠንካራ ጎኑ? ኢትዮጵያ ቡና ምንድነው ክፍተቱ? ምንድነው ጥንካሬው? ሌላው ወላይታ ዲቻም፣ ሲዳማም፣ አዳማም እንደዚሁ እያለ በደንብ እየታየ ስለሆነ አሁን ፋሲል እየሄደበት ያለውን መንገድ ራሱ ምንም የሚያሳማ አይደለም። በቃ ሜዳ ላይ በብቃት ብቃቱን ጠብቆ በተለይ አሁን በተከታታይ የአዲስ አበባዎቹን ጠንካራ ቡድኖች ቅዱስ ጊዮርጊስና ኢትዮጵያ ቡናን አሸንፎ ነጥቡን ከፍ ያደረገበትን መንገድ ስታይ ቲሙ አንድ ነገር እንዳለው ታያለህ። ምንም ይሄ አሁን እንትኖቹ ደጋፊዎቹ ቅዱስ ጊዮርጊስና ቡና ቢሆኑ ስላሉ አይደለም ይሄን የምናወራው። ሜዳ ላይ ካየነው ከተመለከትነው ተነስተን ነው ይሄን የምንናገረው። ለማንም ብለንም አይደለም።
አሁን ጋዜጠኞችም እንደፈለጉ ይሄ አሁን ለምሳሌ ስለ ጅማ አባጅፋር፣ ስለ ጅማ ከተማ ወራጅ ቀጠና ውስጥ መገኘት፣ ስለ አዳማ ከነማ ወራጅ ቀጠና ውስጥ መገኘት፣ እያንዳንዱን ጨዋታ ከዚህ በፊት እኮ አልኩ ከጋዜጠኞች ጀምሮ ሁሉንም ጨዋታዎች በሁሉም ክልሎች በሁሉም ሜዳዎች ተዘዋውረን የመመልከቱ እድሉ አልነበረም። እውነቱን ለመናገር ከዚህ በፊት እኔ ይሄን ስል ምንድን ነው፣ ከዚህ በፊት የነበሩ ኮከቦችም ሲመረጡ ትክክለኛ አመራረጥም አልነበረም፣ ባልታየ ነገር ነበር። አሁን ዘንድሮ ግን ፋሲል ከነማ ጥንካሬው ብቻ ሳይሆን፣ ሊጉን መምራቱ ብቻ ሳይሆን፣ ማን ነው ኮከብ ተጫዋች፣ ማን ነው ኮከብ ጎል አግቢ የሚለው በእያንዳንዱን የስፖርት ቤተሰቡ ያየዋል እኮ፣ እያንዳንዱ ቤት አለ እኮ። እድሜ ለዲኤስቲቪ በሱ ምክንያት ስለሆነ አሁን የፋሲልን ደካማና ጠንካራ ጎኖች የምናወራበት እንትኑ ራሱ ይሄ ምንድነው ሜዳው ክፍት ነው፣ ልናወራላትም የሚገባ ውጤት።
የባህር ዳር ስቴዲየምም በተመሳሳይ ኳስ ከቻልክ ኳስ ትጫወታለህ የምትባልበት አይነት ስቴዲየም ነው። ሀገራችን ላይ ብቸኛው ስቴዲየምም እሱ እንደሆነ ነው እስካሁን ድረስ ከካፍም እየመጣ ያለው መረጃ የሚያሳየው ማለት ነው። ግርምሽ።
አሹ፣ እንግዲህ የፋሲል ከነማ ጥንካሬ ዘንድሮ ጎልቶ የወጣበት ሂደት ነው። ፋሲል ከነማ ባለፈው ከ2 ዓመት በፊትም ሆነ ባለፈው በኮሮና እስከተቋረጠበት ጊዜ ድረስ እስከ መጨረሻው ጠንካራ ፉክክር በማድረግ ትልቅ ውጤት ማሳየት የቻለ፣ ከ2 ዓመት በፊት ፋሲል ከነማ በመቀለ 70 እንደርታ ዋንጫውን ቢነጠቅም በኢትዮጵያ ዋንጫ ደግሞ ባለድል ወይም ስኬታማ የሆነበትን እናስታውሳለን። ክለቡ ለኢትዮጵያ ተሳትፎ እንዲያደርግ በዚህ ፕሮግራም ያላሰለሰ ጥረት አድርገናል። በአፍሪካ ኮንፌዴሬሽን ካፕና ሻምፒዮንስ ሊግ ኢትዮጵያን ወክለው እንዲሳተፉ ክለቦች በተለይ ባለፈው ዓመት ማለት ነው። እኔ በጣም ይገርመኛል፣ ያኔ የሊግ ኮሚቴው አባላት በሻምፒዮንስ ሊግም በኮንፌዴሬሽን ካፕም የሚሳተፍ ክለብ አይኖረንም ብለው ተናግረው ነበር። በነገራችን ላይ ካፍ ነው ያስገድዳቸው፣ ታውቃላችሁ። ይሄንን ካፍ አስገድዷቸው ነው በሻምፒዮንስ ሊግ እና በኮንፌዴሬሽን ካፕ መቀለ 70 እንደርታና ፋሲል ከነማ ይሳተፉ ተብሎ መጨረሻ ላይ እንዲወሰን የተደረገው። ያው መቀለ 70 እንደርታ በነበረው ውስጣዊ ክፍተት ወይም ችግር ምክንያት ሳይሳተፍ ቀርቷል። ፋሲል ከነማ ግን ተሳትፏል። ስለዚህ ፋሲል ከነማ ከግብ ጠባቂው ሳማኪ ጀምሮ እስከ አጥቂው ሙጂብ፣ መሀል ላይ እና ሀብታሙ ተከስተ፣ ሌሎችም እነ ሱራፌል፣ እነ ሽመክት ጉግሳ፣ ተመላላሽ ተጫዋቾቹ እነ ይሁን እንደሻው በጣም በጣም ልዩ ሆነው የመጡበት ዓመት ነው ብዬ ነው የምናገረው። አሰልጣኝ ስዩም ከበደ በመከላከያ እግር ኳስ ክለብ ቡድኑ ሲወርድ ወይም በአዲስ አበባ ከተማ ውጤት ሲያጣ በተደጋጋሚ ወቀሳ ሰንዝረንበት ነበር። በፋሲል ከነማ ባሳየው ብቃት ደግሞ ማድነቅ አለብን፣ ማድነቅ አለብን። የፈለገ ገንዘብ አውጥተህ ትላልቅ ተጫዋቾችን ገዝተህ አገራችን ውስጥ አሉ የተባሉትን ተጫዋቾች ሰብስበህ ውጤት ላታመጣ ትችላለህ። በበርካታ ክለቦች ይህንን መናገር ይቻላል። የወጣባቸው ገንዘብ ክለቡ ያለበትን ደረጃ ግምት ውስጥ በማስገባት በዓለምም ደረጃ በእንግሊዝ ፕሪሚየር ሊግ ምን በለው በአውሮፓም ሌሎች ሊጎች ላይ ከፍተኛ ገንዘብ አውጥተው ችግር ውስጥ የገቡ ክለቦች እንዳሉ ይታወቃል። ወይም አጣብቂኝ ውስጥ ያሉ ክለቦች ይታወቃል። ስለዚህ ለዚህ ሚና ደግሞ ከተጫዋቾቹ ባሻገር ወይም ለተጫዋቾቹ ውጤት ሲጠፋ አሰልጣኙን እንደምንወቅሰው ሁሉ ውጤት ሲያመጣ ደግሞ ማድነቅ አለብን ብዬ አስባለሁ። የአንበሳውን ድርሻ የሚወስደው አሰልጣኝ ስዩም ከበደ ነው። ምንም ጥያቄ የለውም።
ልክ ነው እኮ፣ ውጤት ሲጠፋም አሰልጣኝ ነው፣ ውጤት ሲመጣም አሰልጣኝ ነው።
የመጀመሪያ ኃላፊነቱን የሚወስደው አሰልጣኝ ስዩም ከበደ አሪፍ ቡድን ገንብቷል። ፋሲል ከነማ አሪፍ አድርጎ ሰርቶታል በዘንድሮ የውድድር ዓመት። ደቡብ አፍሪካ ላይ ያው በደንብ ይታወቃል፣ ደሬም ታውቀዋለህ። ይሄ በተለይ betting በጣም ከተስፋፋባቸው አገራቶች መካከል ደቡብ አፍሪካ ነው። ኢትዮጵያ ውስጥ ያው ከፍተኛ ነው፣ ግን የደቡብ አፍሪካ ደግሞ በጣም ይብሳል። Betting ላይ እናቶች ሁሉ betting ገብተው ይሄ ውርርድ ሲወራረዱ ሳይ በጣም ይገርመኛል። እኔ ራሱ ማለት ነው። ተሰልፈው በስነ ስርዓት ይገባሉ። በየቦታው ነው ያለው። ልዩነቱ ምንድን ነው? የደቡብ አፍሪካ የ betting ቦታዎች እዛው ትላልቅ screen ኦች አሉ። እዛው ኳስ እያየ፣ እዛው ከፈለግ ኦንላይን እየተጫወት፣ እዛው ደግሞ ግምትን እየሰጠ፣ እዛው ሻይ እየጠጣ፣ እዛው እየተዝናና ነው የምታሳልፈው። ያው ኢትዮጵያ ውስጥ ያሉ betting ኦች ጠባብ ከመሆናቸው አንጻር ገብተህ ቆርጠህ ወይ የምትወጣበት ነገር ነው። Betting ን ሲነሳ ምን አሉኝ ስለ ኢትዮጵያ እዛ ያው ሁሉም ሰው በቃ ተለምዷል ይሄ የ betting ጉዳይ እና ኢትዮጵያ ውስጥ ጨዋታ ነበር አስታውሳለሁ። እና የፋሲል ከነማ ጨዋታም አለ፣ ሌሎች ጨዋታዎች አሉ። ይሄኛውን ጨዋታ ንገረኝ፣ ይሄኛው እንኳን ፋሲል ያሸንፋል አለኝ። እርግጠኛ ነኝ ፋሲል ያሸንፋል። ይሄን እስከ ዛሬ ድረስ ፋሲልን አስይዤ አልተበላውም አለኝ። የዚህኛውን ማን የሚያሸንፍ ይመስላል ብሎ የሌላኛውን ጨዋታ ግምት የጠየቀኝ ሰው አስታውሳለሁ። ይሄን ያክል ድረስ ነው የፋሲል ከነማ ጥንካሬ። ይሄኛውን እኔ እርግጠኛ ነኝ ብሎ እስከ መውሰድ የደረሰበት ደረጃ ማለት ነው። ተደጋጋሚ ውጤቶችን ከማየት አንጻር ነው፣ ወይም ተደጋጋሚ የማሸነፍ ሂደት ውስጥ ግምት ውስጥ በማስገባት ነው። እና በተለይ በቅርብ ጊዜያቶች አይታችሁ ከሆነ አቻም አይደለም ተደጋጋሚ ድል ነው እያስመዘገበ ያለው፣ ተከታታይ ስኬት ነው። በ clean sheet ጭምር ጎል ሳይቆጠርበት ጭምር እየወጣ ማለት ነው ማሸነፍ የቻለበትን ውጤት ነው ይዞ መውጣት የቻለው። እና ለዚህ ጥንካሬ ፋሲል ከነማ ተጫዋቾቹ፣ አሰልጣኝ ስዩም ከበደ ከፍተኛ ስራ
አመራሩም
አመራሩ ለመሰለህ አመራሩን በተመለከተ ላትረዳው ትችላለህ።
No,
ለምን መሰለህ? አይደለም አመራሩን የምታውቀው እዛ ውስጥ ሆነህ ስትቀመጥ ነው። አሁን እኛ እያየን ያለ ነው የአሰልጣኙን እና የተጫዋቾችን ተግባር።
እኔ ግን እንደ አሰልጣኝ የአመራሩ ሚና ከፍተኛ ካልሆነ አሰልጣኝ ውጤታማ አይሆንም። የፈለግከው ተጫዋች ብትሰበስብ፣ ምክንያቱም አመራሩ ለስራው ትኩረት ሲሰጥ አሰልጣኝ motive ይጨምራል፣ ተጫዋቾቹም ይነሳሳሉ። በዛ መካከል እንጂ ውጤት የምታመጣው አመራሩ በቀናነትና በጥሩ ነገር ውስጥ የማይሄድ ከሆነ ሺህ ጊዜ አሰልጣኝ ቢለፋ ተጫዋች ጥራት ብትይዝ አበደን የሚመጣ ነገር
ቹቻ አንድ ነገር ልንገርህ። አሰልጣኝ ስዩም ከበደ ባለፈው አንደኛ ደረጃ ሆኖ ክለቡን ፋሲል ከነማን እየመራ በነበረበት ሰዓት ላይ ስዩም out ተብሎ ወረቀት ሲጻፍ ከአመራሮች መካከል አንዳንድ ሰዎች ላለማድረጋቸው ምንድነው ዋስትና?
ሊኖር ይችላል። ጠንካራ አመራር ስላለ ግን አስቀጠለ። ጠንካራ አመራር ስላለ አስቀጠለ።
እኮ እሱን እኮ ይሄንን እኔ እያልኩ ያለሁት ይሄንን እኛ በደንብ አላየነው። አሁን እኛ እያወራን ያለ ነው የፋሲል ከነማን ጥንካሬ ሜዳ ላይ በሚያሳየው አቋም፣ ሁሉም ነገር እኮ አልጋ ባልጋ ይሆናል ብዬ
ግርምዬ ትክክል ነህ እኮ፣ ለአሰልጣኙ የሰጠኸው ለተጫዋቹ የሰጠው ልክ ነህ።
ስለዚህ አሁን ሌሎቹ አንድ ነገር ልጥቀስ። አሁን ሌሎቹ አመራር ክፍተት ስላለ ነው ማለት ነው ቡድኖቹ እንደ ፋሲል ከነማ አንደኛ ያልሆኑት።
እዚህ ጋር ልምጣልህ። ትልቁን ድርሻ አሰልጣኙ ይወስዳል እንላለን ብዙ ጊዜ። እውነት ነው። አንድ አሰልጣኝ ወደ አንድ ክለብ ሲመጣ ይሄን ቡድን ሲረከብ እዚህ ጋር ደርሳለሁ ብሎ ሲጠይቅ ግን እሱ ያንን ሲጠይቁት እናንተስ አመራሩ በዚህ ልክ ትደግፉኛላችሁ ወይ ብሎ agree ያደርጋል። አመራሩ በዛ ልክ ከመጣ የሚፈልገውን ተጫዋች ይይዛል፣ ስራውን በአግባቡ ይሰራል፣ ማድረግ የሚገባውን ነገር ያደርጋል። ትልቁ ክፍተት የሚፈጠረው ወጥ የሆነ performance አታሳይ ስትቀር አመራር ውስጥ ውዝግብ ይመጣና የውጭው ደላላው ከስር የሚቆሰቁስ ይሄ ምክትል የሆነ ነገር የሚባሉ አሉ አይደል? ሲቦረቡሩ አመራሩ ይከፈታል። በዛ መካከል ተጫዋች ይከፈታል።
አይ እንትንም አለ። በነገራችን ላይ ፋሲል ቤት የተለየው ነገር ምንድን ነው? ከቡድን መሪ ጀምሮ እስከ ተጫዋች ድረስ አንድ አይነት ወሬ ነው የሚያወሩ።
ቡድን በነገራችን ላይ
ቡድን መሪ ሀብታሙን ጨምሮ
ሀብታሙ ዘዋለ በጣም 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 ጎበዝ ቡድን መሪ ነው፣ እውነት ለመናገር ማለት ነው።
እንደውም የኢትዮጵያ እግር ኳስ ሊጠቀምበት የሚገባ አይነት ሰው ቢኖር እሱ ነው። ምክንያቱም ክረምት ላይ ታስታውሱ እንደነበረ እነ ሙጂብን ጨምሮ እነ ሱራፌልን ጨምሮ ወደ ሌላ ክለብ ለመሄድ ባቆበቆቡበት ሰዓት ላይ ልጆቹን ሁሉ እነ ሽመክትን ጨምሮ እንደውም ሌላ ክለብ ሁሉ ፈርመው የነበረበት የመለሳቸው ልጁ ነው።
አየው፣ ይሄንን ነው።
ስለዚህ ምንድን ነው ከአመራር አንዱ አካል
እንደዚህ አይነት ነገር አለ። አዎ ልጨርስልህ። እንደዚህ አይነት ሰዎች አሉ team ውስጥ። ሌላኛውንም ልታነሳ ትችላለህ። የተጫዋቾች ጥራት ብቻ ዋጋ ያመጣል ብሎ ማሰብ ከባድ ነው።
ሀብታሙ እግር ኳስን ያውቀዋል፣ ተጫውቷል፣ ገብቶሃል?
እዛው ተጫውቶ አሳልፏል።
እዛው ያውቀዋል፣ ፋሲልን ያውቀዋል፣ ማህበረሰቡን ያውቀዋል።
በአንድ ወቅት እንደውም እለቃለሁ ብሎ ሁሉ
በእጅ የያዙት ወርቅ ስለሆነ ነው እንጂ ሀብታሙ ዘዋለ ማለት ትልቅ ባለሙያ፣ ትልቅ አካል፣ ይሄንን አንዳንዴ ተንከባክበህ እንደ እንቁላል ተንከባክበህ የምትይዘው ባለሙያ መሆን ያለበት።
አሳይተውናል እኮ። ለምሳሌ ሀዲያ ሆሳዕና ከአዳማ የሰፈሩ ልጆችን ወስዷል። ሄደው እኔ ሰፈሩ ነው የምለው፣ እዛ ሀዲያ ሆሳዕና ሰፈሩ። 11ዱም ልጆች ሀዲያ ሆሳዕና ሄደው ሰፈሩ ተጫዋቾቹ እና በሰፈራ መልክ የሄዱ ነው ይመስለኝ እንጂ በግዢ መልክ አልሄዱም። ምክንያቱም የአዳማን ማሊያ እዚህ አስቀምጠው ሄደው እዛ የሀዲያ ሆሳዕናን ለበሱ አይደል? ይሄ team ግን እንደተጠበቀው ጠንካራ አልሆነም።
አጀማመሩ ጥሩ ሆነና
አጀማመሩ ጥሩ ሆነ፣ ውጤት እያጣ ሄደ። አየህ፣ ክፍተቱን አየኸው። የተጫዋች ጥራት ብቻውን ዋጋ ያስከፍልሃል ማለት አይደለም። እንዲሁም ከምትጠብቀው በላይ ሌላ ዋጋ እንድትከፍል ያደርግሃል።
አይ ግን እኮ አሼ የቹቻ concern እኔ ይገባኛል። አንተ ጤነኛ አስተሳሰብ እንዲኖርህ ውስጥህ ጤነኛ ሲሆን፣ አሁን የእግር ኳስ አሰልጣኙንና ተጫዋቾችን አንድ አካል አድርገህ አንድ team ውስጥ ደግሞ ለአንድ team ጥንካሬ ደግሞ የሚያስፈልግ መሰረታዊ የሆነ ነገር አለ ከጀርባ። ያ management ኡ ነው። Management ውስጥ፣ አዎ፣ management ውስጥ እንዳላችሁት የየራሳቸው የሆነ interest ያላቸው ሰዎች ይኖራሉ። More ደግሞ እንደ ሀብታሙ አይነት ሰዎች፣ ጠንካራ ሰዎች እዛ management ውስጥ ካሉ ደግሞ ያንን ይውጡትና የተሻለ ነገር ታያለህ። ዞሮ ዞሮ ምንድነው ለአንድ ቡድን ለፋሲል
ይኸውልህ፣ ስለዚህ ስለ ሀብታሙ ስለሚባለው ልጅ ስናነሳ አንዳንዴ እቤት አይገባም። ምሽት ጨዋታ ካላቸው ከልጆቹ ጋር እዛው dorm ያድራል። የልጆቹን ስነልቦና በደንብ የሚረዳ አይነት የምትለው ነው። እንደውም ከክለብ አመራሮቹ በላይ ከሌሎቹ ይሄ high officials የምንላቸው አሉ አይደል? ከነሱ በላይ ተጫዋቾቹ ከሱ ጋር ነው ግንኙነታቸው። ብዙ ነገራቸውን ያውቃል። ስለዚህ ማን በየትኛው ጨዋታ ምን ማድረግ እንዳለበት እሱ ያውቃል፣ በደንብ ያውቃል።
በአጠቃላይ አሾ ቡድን መሪ ማለት ምን ማለት ነው? እራሱ
አይደለም፣ አይ ለመሰለ ሌላ ሌላ ቦታ ደግሞ ቡድን መሪ እናውቃለና።
አይ ትክክለኛው ቡድን መሪ ነው ልልህ እኮ ነው ሀብታሙ። ሀብታሙ አሁን ቡድኑን ሲመራ የቡድኑ ድልድይ ነው። ከአመራሩ ጋር ይገናኛል፣ ከተጫዋቾቹ ጋር ይገናኛል፣ ከአሰልጣኙ ጋር ይገናኛል። በአጠቃላይ ሚንሲ ቤት ሁሉ ይገናኛል እኮ ይሄ ሰውዬ።
ግን do you think ቹቻ፣ do you think ስታስበው አሁን ሀብታሙ ቡድን መሪ ሆኖ ሁሉም ነገር አልጋ ባልጋ ሆኖ ተመችቶ
አይሆንም፣ አይሆንም፣ No፣ አይሆንም።
የተቀመጡ ይመስላል።
ግርምሽ፣ አሁን የሀብታሙን ጥንካሬ በ challenge ውስጥ ድል የሚያደርጉ ቡድን መሪዎች አሉ።
እሱን ነው የምልህ።
አዎ።
Individual።
አዎ፣ ይሄ ሰው ጥንካሬው በችግር ውስጥ አሸናፊ ሆኖ አመራሩም ሚናውን እንዲያስተካክል፣ የቡድኑ አሰልጣኝና ተጫዋቾቹም ስራቸውን እንዲሰሩ፣ ሚንሲ ቤት ያለውም ችግር እንዲፈታ እያደረገ የሚመጣ ቡድን መሪዎች አሉ። ያ ችግርን መፍታት የሚችሉ ቡድን መሪ ሲሆን ብቻ።
ተሰውቷል፣ ለክለቡ ተሰውቷል።
ሌላ ሌላ ዓላማ የሌለው ቡድን መሪ ስለሆነ።
ጥሩ፣ በሱ እንግባባ።
እኔም እሱን የ individual ኦች ጥንካሬ ወሳኝ
እውነት ነው፣ እውነት ነው።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ሌላኛውን ርዕሰ ጉዳያችን እናነሳለን። አብራችን ነው። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። የሶስተኛው ርዕሰ ጉዳያችን ላይ ገብተናል። የሀገራችን ከዋክብት የምንላቸው ተጫዋቾቻችን ሀገር ውስጥ ባላቸው እንቅስቃሴ ወደ ውጭ ያመራሉ። ወደ ውጭ ካመሩ በኋላ በተለያዩ ሀገራት ላይ ተጫውተው የእድሜ ዘመናቸውን አጠናቀው አይደለም እየተመለሱ የሚገኙት፣ አቋርጠው ነው እየተመለሱ የሚገኙት። ለምሳሌ እነ ጌታነህ እናስታውሳለን። ደቡብ አፍሪካ የነበረበትን ወቅት፣ በጣም top የነበረበትን ወቅት እናስታውሳለን። ጌታነህ ተመለሰ። ሳላዲን ሰይድ ከቅዱስ ጊዮርጊስ በቀጥታ ወደ ውጭ ያመራ፣ ወደ ግብፅ፣ እሱም ተመለሰ። ሽመልስ በቀለ ሄደ። ሽመልስ በቀለ ብቻ ቀርቷል። ቢኒያም በላይ በተመሳሳይ ደግሞ ጋቶች ፓኖም ሄዶ ከተመለሱት መካከል ናቸው። ምንድን ነው ችግራችን ብሎ ማሰብ የሚያስፈልግ ይመስለኛል። ልጆቻችን ለምንድን ነው ሄደው መቆየት የማይችሉት? እና አንዋር ያሲን፣ አንዋር ሲራጅ ብዙዎቹ ሄደው በጣም ውጤታማ ሆነው እንደውም አስጨብጭበው የእድሜ ዘመናቸውን ጨርሰው የመጡ ልጆችን እናያለን። አሁን አዳዲስ ልጆቻችን ግን የቆይታቸው ጊዜ በተለይ ውጭ ወጥቶ የመጫወቱ በጣም አጭር እየሆነብን ነው። ለምን ይሆን? እኔ ጥያቄ የሆነብኝ ስለሆነም ነው። በርካቶችም ጥያቄ አንስተዋል። ኡመድ ኡኩሪ አሁን ተመልሶ መጥቶ ሀዲያ ሆሳዕና አይደል ፈርመዋል። ያው ቅድም ሰፈራ የመጡት ልጆች ማለት ተቀላቅሏል። ጋቶች ወላይታ ድቻ በተመሳሳይ ቢኒያም በላይ ድርድር ላይ እንዳለ እየሰማን ነው የምንገኘው። የቀድሞ ክለቦቻቸውም የተመለሱ ልጆች እንዳሉ ያየንበት ነው። ችግሩ ምንድን ነው? የኛ ክፍተት ምንድን ነው ብሎ ማሰብ የሚያስፈልግ ይመስለኛል። እሱን እናንሳ እስኪ።
እዚህ ላይ እሺ፣ እንግዲህ ልጆቻችን ቢመለሱ እኔ አይገርመኝም። የማይገርመኝ ለምንድን ነው? ብዙ አሰልጣኞች ሲመጡ ኢትዮጵያ ውስጥ የኢትዮጵያ ተጫዋቾች ቴክኒክ አላቸው ይባላል። Tactical discipline አይደሉም ይባላል። Fitness ኣቸው ልክ አይደለም ይባላል። አሁን ትልቁ ልንመለስበት የሚገባው ቴክኒኩንም ታክቲኩንም mental toughness ንም ልታመጣ የምትችለው Physical appearance ከፍተኛ ሲሆን፣ በዚህ ቅኝት የተቃኙ ተጫዋቾች በዚህ ዘመን የሉም። ይህ ስለሆነ ነው ትሄዳለህ፣ ተመልሰህ ትመጣለህ፣ ትወጣለህ። አሁን ቢኒያም በላይ ህፃን ልጅ ነው። ቢኒያም በላይ እድሜው ቢያንስ 25 26 አካባቢ ቢደርስ ነው። ይሄ ተመልሶ መጥቷል። ተመልሶ የመጣበት ችግሩ ምንድን ነው? በተደጋጋሚ በጨዋታ ስሌት ውስጥ ያላደገ ልጅ ስለሆነ እዛ ያለውን ጫና ከእለት ወደ ዕለት እየተጫነው ሲመጣ ተከታታይነት ያለው performance ሳያሳይ ሲቀር ይመልሱታል። እና ሁሉም ላይ ያለው ይሄ ነው።
ምንም ይሄ እኮ የብቃት ጉዳይ ነው። እግር ኳስ ብቃት ነው። ሌላ ምንም የተለየ ነገር የለውም። በእርግጥ ብቃት እያለህ ከ color ህ ጋር ተያይዞ ጥቃት ሊደርስብህ ከሚችለው ውጪ ሜዳ ላይ ሊያቆይህ ሊያሰናብትህ የሚችለው የብቃት ጉዳይ ነው። ስለዚህ ዞሮ ዞሮ ተጫዋቾቻችን ላይ ያለው ብቃታቸውን ማየት ያስፈልጋል። ለዚህ ደግሞ ትልቁ ችግር የተጫዋቾችም ችግር አይደለም። ተጫዋቾቻችን የሚያድጉበትንም እንትን ማየት ያስፈልጋል። አስተዳደጋቸው እንዴት ነው? ሙያተኞቻችን እገዛ የሚያደርጉላቸው እንዴት ነው? አንድ ተጫዋች ፕሪሚየር ሊግ ሲጫወት፣ የኢትዮጵያ ፕሪሚየር ሊግ ላይ ሲጫወት በስንት ዓመቱ ነው ፕሪሚየር ሊግ ላይ የሚጫወተው? ለአንድ ክለብ B ሆኖ ሲጫወት ስንት ዓመት ተጫወተ? ይህን ግምት ውስጥ ስናስገባ ዞሮ ዞሮ ተጫዋቾቻችን ምንድነው አብዛኛውን በ process መስራት ያለባቸውን ጊዜ ባልባሌ ነገር ስለሚያበላሹት፣ ያም የሙያዊ ድጋፍ ስለማይደረግላቸው ከዚህ ከዚህ ተጽዕኖ የመጣ ካልሆነ በስተቀረ እንደተባለው ቹቻ እንዳለው የትኛውም የውጭ አሰልጣኝ ሲመጣ፣ በቅርቡ የባየር ሙኒክ ክለብ አካዳሚ እንትኖችን መጥተው ነበር። የትኛውም አፍሪካ ሀገር ውስጥ ያላየነውን talent እዚህ አይተናል ነው የሚሉት። የብዙ ሀገሮችን talent ለማየት ረጅም ጊዜ ወራትና ከ15 ቀን በላይና ከወር በላይ ይቆይብናል። ኢትዮጵያ ውስጥ ግን መጥተን አዲስ አበባ ላይ ስናይ አንድ ወርና አንድ ወር አይደለም ኳስ እንደያዘ ነው የልጁን talent መለየት የሚቻለው የሚል ምስክርነት ሰጥተዋል። ይሄ ማለት ትውልዱ ላይ አይደለም ችግሩ፣ እግር ኳስ ተጫዋቾች ላይ አይደለም ችግሩ። ተጫዋቾቻችን ላይ ማድረግ የሚገባንን ይሄ ዘመኑ የሚመጥነውን ነገር አልሰጠናቸውም።
በሁለት መልኩ ከፍለን ብናየው ተገቢ ነው ብዬ ነው የማስበው ይህንን ርዕሰ ነጥብ። አንደኛው ቀደም ሲል ቹቻም ደሬም ያነሱት ነገር ነው። የኢትዮጵያ እግር ኳስ ተጫዋቾች የመጡበት መንገድ ነው። መሰረት የለውም እግር ኳሳችን ከታች ጀምሮ። ለምሳሌ ስንቶቹ ናቸው ከ6 ዓመት ጀምሮ ወይም ከ7 ዓመት ጀምሮ ኳስ እየገፋ የመጣው ሰው ብለን ማየት ተገቢ ነው ብዬ ነው የማስበው። ባደጉት ሀገራት even እኔ አሁን አሜሪካ ባይኔ ያየሁት የ6 ዓመት ልጅ ኳስ ተሰጥቶት at least ነፃው ነው፣ ኳስ እንዲገፋ ብቻ ይፈቀድለታል። ምንም የምትመክረው ነገር ስለሌለ ኳስ ፊት ለፊት ታደርገዋለህ፣ እንደ የሚያርቀውን ያክል ያርቃል፣ እንዲመታና እንዲገፋ 6 ዓመቱ ነው። ከዛ 7 ዓመቱ እያለ 11 ዓመቱ ላይ ከዛ እገዛ እየተሰጠው 14 ዓመቱ እያለ እያለ ነፍስ እያወቀ ሲመጣ እገዛ እየተሰጠው የሚመጣበት ጊዜ አለ።
በየእድሜው የሚጠበቅበትን
ኢትዮጵያ ውስጥ ምን ያህሉ ነው? አብዛኞቹ የኢትዮጵያ እግር ኳስ ተጫዋቾች ወይ ሰፈር ውስጥ ተጫውተው እንደምንም ለፍተው ጥረው ግረው የመጡ አሉ። እንደምንም ደግሞ እገዛ ተደርጎላቸው እስኪ ልሞክርልህ ተብሎ በዘመድ አዝማድም የገባም ሊኖር ይችላል። ዞሮ ዞሮ መሰረት የለንም ነው አንደኛው ምክንያት። መሰረት ስለሌለን እነሱ የመጡበት መንገድና እኛ የመጣንበት መንገድ ይለያያል። አንድ ሰው ከልጅነቱ ጀምሮ ያስተማርከውን ቋንቋና ነፍስ ካወቀ በኋላ የምታስተምረውን ቋንቋ ለማምጣት በጣም ይቸገራል። የ mother tongue ወይም ደግሞ ያደግክበት ቋንቋ ሲሆን በደንብ መናገር ትችላለህ። ለምሳሌ የሌላ ሀገር ቋንቋ አምጥተን ከሆነ እድሜ በኋላ አሁን ባለንበት አሁን አውሩ ብንባል እኛ even እንግሊዝኛ በተገቢው ሁኔታ እነሱ በሚያወሩት መልኩ አውሩ ብንባል፣ እንግዲህ ሁላችንም እንግሊዝኛ ትምህርት ተምረናል በየትምህርት ቤቱ፣ እንደነሱ ልኖር አንችልም። ጥሩ ተናጋሪ እንግሊዝኛ በቃ ጥሩ ተናጋሪ ነው የሚባለው ሰው እንኳን እዛ step ለመድረስ ገና ጊዜ ይፈጅበታል። ያ ለማለት ምንድን ነው? እግር ኳስ ሲጫወትም እነሱ የመጡበት ነገር ከ6 ዓመቱ ከ7 ዓመቱ ጀምሮ አልፎ ይመጣል። የኢትዮጵያ እግር ኳስ ተጫዋቾች ደግሞ at least 14 ዓመት፣ 11፣ 12፣ 15 ዓመት ከሰፈር መጫወት ይጀምራል። ይሄ ልዩነት ያመጣው አንድ ክፍተት ነው። አንድ ከዚህ በፊት ከኢትዮጵያ ሄዶ ውጭ ለመጫወት ወይም ሲጫወት የነበረ ተጫዋች በቅጽል ስም ምን ብለው ሲጠሩት ሰማው። በቃ እንዲህ የሚባል አንድ ኢትዮጵያዊ ተጫዋች ነበር። እሱ እኮ ጭንቅላት የሌለው ዶሮ ነው የሚመስለው፣ ኳሷ እንኳ ወዴት እንደሄደች ለይቶ አያውቅም ብለው ሲተቹት ሰምቻለሁ። የት ሀገር የት አካባቢ ነው የሚለውን ከተናገሩ ማን እንደሆነ ስለሚታወቅ እሱን አልፈዋለሁ።
እና የሆነ በቃ hairless chicken ነው እንደውም የሚሉት እነሱ፣ hairless chicken፣ ጭንቅላት የሌለው ዶሮ ነው የሚመስለው። ኳሷ ወዴት እንደሄደች እንኳን አንዳንዴ ዶሮ ሲታረድ የሚንደፋደፈዋል፣ እንደዛ አይነት ነገር ነው ብለው ስም እንኳን እስከ ማውጣት በቅጽል ስም ሲናገሩ ሰምቻለሁ። ግን መሰረት አለመኖሩ ነው። ሁለተኛው ጉዳይ ደግሞ ከሀገሮች ስኬታማ የሆኑና የሆነ time ላይ ደግሞ እኔ እንግዲህ የኔ የግል እምነቴ ነው፣ የቤተሰብ ናፍቆትን ወይም ደግሞ እዛ ሀገር ላይ ብቸኝነቱን ያስቸገራቸው ተጫዋቾች አሉ ብዬ አስባለሁ። ሙሉ በሙሉ በብቃት ችግር ነው ብዬም ደግሞ አልደመደምም። ወደ ሀገራቸው ተመልሰው ከተለያየ angle ከተለያየ ሁኔታ ማየት ይቻላል ብዬ አስባለሁ። ለምሳሌ ሎዛ አበራ top scorer ነበረች በማልታ ሊግ ውስጥ። ስለዚህ የፈለገ ታችኛው ክለብ ላይ የመጫወት እድል እንዳላት understand አደርጋለሁ። ከፍተኛ ግብ እያስቆጠረች ብቃት ሳይኖራት ነው የተመለሰችው ልላት አልችልም ሎዛን ለምሳሌ። ግን ሎዛ አሁን ተመልሳ መጣ ኢትዮጵያ ንግድ ባንክ ነው የምትጫወተው አይደል? እንዲህ አይነት ብቃት እያላቸው maybe በራሳቸው reason በራሳቸው ምክንያት ደግሞ የተመለሱም ተጫዋቾች ይኖራሉ ብዬ ገምታለሁ። እኔ more የሚያውቁት እነሱ ራሳቸው ተጫዋቾቹ ናቸው ይህንን ጉዳይ። ስለዚህ በሁለት angle ከፍለን ብናየው ተገቢ ነው። በብቃት ምክንያት አብዛኞቹ ብቃት እያላቸው ደግሞ በቤተሰብ ናፍቆት ወይ ደግሞ እዚሁ ሀገሬ ላይ ልጫወት በሚል ተመልሰው የመጡ ተጫዋቾችም ይኖራሉ ብዬ አስባለሁ። ትልቁ ግን ኢትዮጵያ ውስጥ የእግር ኳስ ተጫዋቾቻችን መንገድ መሰረት ይኑረው፣ ከታች ጀምሮ ይኑረው። በፕሮጀክቶች ያደጉ ተጫዋቾች እያንዳንዱ ክለቦች ከ C ጀምሮ ድሮ እንደነበረው አሁን ምን ያህል ይኑር አይኑር አላውቅም፣ ስንቶቹ ይኑራቸው። ፕሪሚየር ሊግ ላይ ያሉት ክለቦችም በአግባቡ በእድሜ ደረጃ level ተጫዋቾች አላቸው ብዬ አላምንም። የተወሰኑት ሊኖራቸው ይችላል። ከፍተኛ ሊግ ከሄድክ ግን አይኖርም፣ አብዛኛው የለውም።
የለውም ከፍተኛ ሊግ።
ከታች ተተኪ ተጫዋች። ስለዚህ ይሄን መሰረት ሳታመቻች በምን መልኩ ነው ብቃት ያለው ተጫዋች ልትፈጥር የምትችለው?
ከዛም በላይ እኮ ዛሬ ዓለም ቁጭ ብድግ ብሎ የሚያመልከው ሜሲን ለእግር ኳስ ላይ ምን መደረግ አለበት በሚል scientifically የተደረገለትን ነገር እናስታውሳለን። እኛ ጋር ቆሎ በልቶ እና ዝም ብሎ ውሃ ጠጥቶ የሚጫወትን ተጫዋች የግድ በእንደነዚህ አይነት approach ያደጉ ልጆች ጋር compete አድርግ ብለህ ብትለው
ይሄ ስለዚህ መሰረታችን ነው። ለምሳሌ አሁን እንደው ገብተን ሊዮኔል ሜሲ እንኳን ብለን ታዋቂውን ተጫዋች ብቻም ሳይሆን ሌሎቹንም እንደው አንድ ተጫዋች ከአርሰናል ክለብ ወይ ከማንቸስተር ዩናይትድ ክለብ ገብተን ብናየው under 15፣ under 16፣ under 17፣ under 18፣ under 20፣ 21፣ 23 ተጫውቶ ነው እዚህ ደረጃ የደረሰው። አይታችሁት ከሆነ ማለት ነው።
ግርምሽ ግርምዬ።
ብሔራዊ ቡድን ደረጃ የሚደርሰው። አዎ፣ ልጨርሳችሁ።
እሺ።
ኢትዮጵያ ውስጥ ስትመጣ ግን እስኪ የትኛው ተጫዋች ነው under 15፣ under 16፣ under 17፣ under 19፣ under 20፣ under 23 እያለ መጥቶ ብሔራዊ ቡድን እንኳን ተጫወተ ብለን የምናነሳለት እስኪ አንድ ተጫዋች ይህንን step አልፎ የመጣ የትኛው ነው?
ግን ግርምሽ፣ በጣም ትልቁ ይሄ ሊያወያየንም የሚገባ ጉዳይ አይደለም።
የትኛው ነው?
መጀመሪያ ስለ ክለቦቻችን አደረጃጀት ስናነሳ ከዶክተር ጀምረን ያመጣነው ነገር አለ። በዛ መንገድ ውስጥ ያልመጣ ክለብ ይሄ አሁን የምንላቸውን ነገር አምጥቶ የበቁ ተጫዋቾች ይመጣሉ ማለት አይቻልም። ስለዚህ አደረጃጀታችን ሲስተካከል አሁን ግርማቸው የምትላቸው ነገሮች በሙሉ ተጠቅልለው እዚህ ቅርጫት ውስጥ ይገባሉ። ያን የተጫዋቾቻችን ዓለም ላይ መፎካከር ይችላሉ። አሁን ይሄ ባልተደራጀበት under 15፣ under 13፣ under 20 ብንል ምንም ያሉትም ይገባሉ ይወጣሉ። እኔ ቢኒያም በላይ ሀገራችን ላይ የሚያሳየውን አቅም እኮ እናውቃለን አይደል? ሄደ ሄደ
ሂደታችንም ነው እኮ under እሺ፣ እንደው ሌላውን እንተውና under 20 አሁን የተጫወቱት አንድ ሰሞን ያስጨበጨቡት የት ናቸው? በሴቶቹም under 17፣ under 20 ሲባሉ የነበሩት ለምሳሌ የተመስገን ቡድን በጣም ተመስገን ዳና
አሁን የቅርቡ የነ እንትና የነ ማን ነው አሳምነው ደጀኔ አሁን የ under 17 ይጠፋል።
ገብቷል። ከሆነ ሰዓት በኋላ
ግርምሽ አደረጃጀቱ ነው።
ዋናው ነገር አደረጃጀቱ ነው። ሁለተኛ የምንመጣበት መንገድ ከልጅነት ጀምሮ ሳይንሱ የሚፈልገውን ሳይሆን ልጆቹ ራሳችን የምንፈልገውን እየተጫወትን ነው የመጣ ነው። በኋላ ወደ ሳይንሱ ተቀላቀሉ ስንባል የሚይዘን ነገር ይኖራል። ምናልባት ሲሄዱ ልጆቻችን ወደ ውጭ ሲሄዱ የሚያገኟቸው በጣም የተሻሉ ሰዎች ነው የሚሆኑት። እኛ ተምረንበት ልናገኘው የማንችለውን ነገር እነሱ ቀድሞ የጨረሱት ነገር።
እርምጃ የሚለካበት ዓለም ላይ እኮ ነው የምትሄደው። እርምጃ ከእርምጃ ነው የሚነሳው።
ከዛ ባለፈ የኢትዮጵያ ፕሪሚየር ሊግን እንደው የማጠቃለያ ሀሳቤን አድርገውና እስኪ በደንብ አስተውሉት። የኢትዮጵያ ፕሪሚየር ሊግ ጨዋታዎች አይታችኋቸዋል? ከመሬት ጋር እኮ ነው ኳስ የሚቀባበሉ። የአየር ላይ ኳስ እኮ የለም እኮ ኢትዮጵያ ውስጥ በፍጹም። እስኪ የአየር ላይ ኳስ አይታችኋል? የአየር ላይ ኳስ ሲጫወት ኢትዮጵያ ውስጥ በፍጹም ኳሷ ከመሬት አትለቅም።
እሱ መቼ ነው የመጣው ነው ግርምዬ?
አዎ፣ አሁን ገብቶሃል? ሌላ ዓለም ላይ ሲገባ
እሱ ሌላ ዘመን ስለሆነ።
አይደለም ነው ልንገርህ፣ ለምን መሰለህ ይሄን ያልኩት? አሁን ለምሳሌ ኢትዮጵያ ውስጥ በኢትዮጵያ ፕሪሚየር ሊግ ላይ ይሄን እኮ አሁን ዲኤስቲቪ እያየን ነው። ተመልከት፣ አሁን ዛሬም ነገም የሚደረጉ ጨዋታዎች አሉ። እያቸው፣ የትኛውም ክለብ ይኸው የአየር ላይ ኳስ በፍጹም በፍጹም rare ነው፣ የቀነሰ ኳስ ነው። አልፎ አልፎ ለጥለዛ ካልሆነ ማለት ነው። ከመሬት ጋር አጋጭቶ እንደምንም ብሎ ጎል መድረስ ነው። በኢትዮጵያ ውስጥ ተቀባብለህ ምናምን እንደመሄድ ነው። ዓለም ላይ ስትሄድ ደግሞ የአየር ላይ ኳስ ይጠቀማል።
ይሄዳል፣ ይሄዳል፣ ይሄዳል።
እነዚህ ሌላ ዓለም ውስጥ ነው የምትገባው። እዚህ ላይ የለመድከው ከመሬት ጋር አገናኝተህ እየሰጠህ
አንድ ምሳሌ እናንሳ። በቀደም ስናነሳ ነበር። ጅሩድ ከቼልሲ የመጀመሪያ አሰላለፉ ሲወጣ ምን ነበር ቡድኑ ሲጫወት? Possession ነበር። ጅሩድ ሲኖር cross ይኖራል። ምክንያቱም የጅሩድ ትልቁ quality ው በ heading ማግባት። ስለዚህ እኛ ሀገር ላይ አሁን performance ኣችን ምንድን ነው? Power ያላቸው ነገሮች ላይ ተደራጅተን አልመጣንም። መዝለል አንችልም፣ መታገል አንችልም። ስለዚህ ጥቃቅኗ ይቺ አንድም ሰው እኮ ማታለል የማንችልበት ደረጃ ላይ ደርሰናል። ስለዚህ
አዲስ የመጣንበት መንገድና even ፕሪሚየር ሊግ ላይ አሁን ሲጫወቱ የነበሩ ተጫዋቾች እቺ ከመሬት ጋር ኳስ አገናኝተው ተቀባብለው ይዟት የሚሄዱት አጨዋወት ሌላ ዓለም ላይ ሲሄዱ ደግሞ ተቀይሮ ያገኙታል። ወይ long ball፣ አየር ላይ ኳሶች በየአቅጣጫው ሲሆንባቸው እነሱ የለመዱት ይሄ ነው። ሌላ አዲስ trend ነው።
እውነት ነው።
ከዛ በኋላ ከዛ team ጋር ወይም ከዛ ሊግ ጋር፣ ከአዲስ ከሚሄዱበት ሀገር ሊግ ጋር የመዋሃድ ክፍተት ይፈጠራል። ሰው ተመልሶ ወደ ሀገሩ ይመጣል ማለት ነው።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህን ይመስል ነበር። ደረጀ ጠገናው፣ ሙልጌታ በዳዳቹቻ፣ ግርማቸው ኔው፣ አሸናፊ ዘሌ አብረናችሁ ቆይታ አደረግን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።